እናንተም እንግዲህ ጸሎት መጋደል ነው አንዱ ሌላው መልኩ። በጸሎት ከኔ ጋር አብራችሁ ትጋደላላችሁ። እንዳልኩ በክርስቶስ በረከት ተሞልቼ ዳግመኛ መጥቼ ላያችሁ ጌታን ተስፋ አደርጋለሁ። አብረን ስለነበረን ጊዜ ክብር ለጌታ ይሁን። ጌታ ኢየሱስ ይባርካችሁ። ሁላችሁንም በፍቅር እወዳችኋለሁ፣ በክርስቶስ ፍቅር። ዛሬ የመጡትንም መዝሙሮች ሳይ ጠንከር ያሉ መዝሙሮች ናቸው። በጣም ጥሩ ነው። ክብር ለእግዚአብሔር ይሁን። ግን እባካችሁ አንዳንድ ጊዜ እልልታና ጭብጨባ የሚያስፈልገውን መዝሙር ለይታችሁ እልል በሉ፣ አጨብጭቡ። እግዚአብሔር ለትሑታን ጸጋን ይሰጣል፣ ትዕቢተኛን ይቃወማል እየተባለ ሲዘመር አይጨበጨብም፣ እልል አይባልም። መልእክቱን ማድመጥ ነው። መዝሙር ስብከት ነው። መዝሙር ትምህርት ነው። አንዳንዱ መዝሙር ትንቢት ነው። እያደመጣችሁ ይሄ ነው። መዝሙር አሁን ያለውን ነገር ይናገራል፣ ወደፊት ሊመጣ ያለውን ነገር ይናገራል። ስለዚህ በማስተዋል አድርጉትና እልልታና ጭብጨባ የሚያስፈልገው ቦታ ላይ ለይታችሁ አድርጉ። ያው እኔ ሳልናገር ማለፍ ስለማልችል ነው፣ ይቅርታ። ያው መናገር ስላለብኝ ሁሉም በቦታው መሆን ስላለበት ነው። እንግዲህ የሚያነቃ መዝሙር ከመጣ እኔም ደግሞ ዘመንን በሚመለከት ነው ዛሬ የምናገረው። ባለፈው ታስታውሳላችሁ የነበረን መልእክት እኔ እስክመጣ ድረስ ያላችሁን አጥብቃችሁ ያዙ ነው። ክብር ለእግዚአብሔር ይሁን። ጌታ ምክር ነው የሰጠን። እዛ ላይ ብዙ ነገር ተመልክተናል። ያም ብቻ ደግሞ ሳይሆን ጌታ እንደሚመጣም ነው ያሳየን። ስለዚህ የዛን ዕለት ስለተናገርኩ ደግሜ አልናገረውም። ጌታ ደግሞ ሊመጣ የራሱ ዘመን አለው፣ ጊዜ አለው፣ ወቅት አለው። ጊዜውና ወቅቱን ግን ማንም፣ ይሄ ድምፅ ትንሽ ጥሩ አይደለም። በጣምም ከፍ አይበልብኝ፣ ዝቅም አይበልብኝ። ጌታ የሚመጣበት የራሱ ጊዜ አለው። ግን ሰዓቱንና ወቅቱን ማንም አያቅም ብሎ መጽሐፍ ቅዱስ ተናግሯል። ራሱ ጌታችን ኢየሱስ ክርስቶስ ነው ያለው። እንዲህ ከሆነ እኔም ዛሬ ደግሞ ስለ ዘመን እናገራለሁ። ስለ ዘመን አብረን እንመለከታለን። ባለፈው ሳምንት እንዳልኩት ይሄም የዛሬው መልእክት የሚያነቃን ነው። ነቃ እንድንል የሚያደርገን ነው። ጥሩ መንፈሳዊ እይታና አመለካከት እንዲኖረን የሚያደርገን ነው። ተመሳስለን፣ አንዳንዴ ተሸፋፍነን፣ አንዳንዴ ተደብቀን ካለንበት ነገር የሚያወጣን ነው። ክብር ለእግዚአብሔር ይሁን። እንድንነቃ የሚያደርገን ነው። በዚህ ዘመን እንዴት መስለን መኖር እንደሚገባንም የሚመክረንም ነው። ደግሞም የሚያበረታታንም ቃል ስለሆነ እጅግ ይጠቅመናል። ስለዚህ በማስተዋል እንደምትሰሙ ተስፋ አደርጋለሁ። ሁላችንም አብረን ተነስተን ቆመን አንድ ላይ እንጸልያለን። ተመስገን፣ ክብር ላንተ ይሁን። እስቲ አይኖቻችሁን ጨፍኑና አብራችሁ ከኔ ጋር ለመጸለይ ልባችሁን መንፈሳችሁን አዘጋጁ። ቅዱስ አባታችን፣ አምላካችን፣ ፈጣሪያችን፣ ጌታችን እግዚአብሔር ሆይ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጅግ አድርገን አንተን እናመሰግንሃለን። እግዚአብሔር የዘላለም አምላክ ቅዱስ አባት ሆይ፣ ሳምንቱን ሙሉ በምሕረትህ በሰላም ስለጠበቅከን፣ በቸርነትህ ለዚህ ጊዜ ስላደረስከን፣ እግዚአብሔር የዘላለም አምላክ ቅዱስ አባት ሆይ፣ በመልካም ጥበቃ ለዚህ ጊዜ ሁሉ ስላበቃህን እናመሰግንሃለን። በፊት እንድንሰበሰብ በአንድ ላይ ሆነን በአንድነት አምላክነትህን፣ ጌትነትህን፣ ፈጣሪነትህን፣ አዳኝነትህን እያሰብን፣ ውለታህን እያሰብን በአንድ ልብ እንድናመልክህ፣ እንድናመሰግንህ፣ ለክብርህ እንድንዘምር ስለሰጠህን ስለዚህ ጊዜ አባት ሆይ፣ ስለሰጠህን ስለዚህ ስፍራ በጌታችን በኢየሱስ ክርስቶስ ስም እጅግ አድርገን አንተን እናመሰግንሃለን። ጌታ ሆይ፣ በዚህ ስፍራ ፕሮግራም በመምራት፣ በጸሎት፣ በዝማሬ ስላገለገሉን፣ በመስተንግዶ ስላገለገሉን ወገኖች፣ ስለሰጣቸው ጸጋ፣ አቤቱ በሰጣቸው ጸጋ በእውነት አንተ ስለከበርክ፣ እኛም ስለተባረክን፣ መልካምነትህ፣ መገኘትህ፣ መንፈስህ በመካከላችን ስላለ ተመስገን። ጌታ ሆይ፣ በሚታይ በማይታይ ሁኔታ በዚህ ስፍራ ስላገለገሉት ሁሉ ክብር ላንተ ይሁን፣ እናመሰግንሃለን። አባታችን ሆይ፣ በዚች ቤተ ክርስቲያን ከወገኖቼ ጋር ስለሰጠኸኝ ጊዜ፣ በመካከላችን አንተ ስለሰራኸው ሥራ፣ አጋንንት ያደረባቸውን ነፃ ስላወጣሃቸው፣ በተለያየ ሕማምና በሽታ የታመሙትን ስለፈወስህ፣ በልዩ ልዩ እስራት የታሰሩትን ስለፈታህ፣ ያዘኑትን ስላጽናናህ፣ የተሰበሩትን ስለጠገንህ፣ የደከሙትን ኃይል ስለሞላህ ስላደስክ፣ የወደቁትን ስላነሳህ፣ እግዚአብሔር የዘላለም አምላክ ሆይ፣ እንቆቅልሽ ቋጠሮችን ስለፈታህ፣ ጥያቄዎችን ስለመለስህ፣ ሕልውናህ መገኘትህ በመካከላችን ስለነበረ፣ ስለመጣው ድምፅህ፣ ስለፈሰሰው መንፈስህ፣ ስለተለቀቀው ጸጋ፣ ስለሰጠህን ቃል፣ ወደ መንግሥት ስለጨመርካቸው ሰዎች፣ መገኘትህን በመካከላችን በምልክት ስለገለጥክ፣ ደስ ስላሰኘህን፣ ልባችንን ስላበረታው፣ ስላደስከን፣ ስላበረታታህን፣ ስላነቃቃህን፣ ስላነጻህን፣ መፈታትን በእያንዳንዳችን ላይ ስላደረግክ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ተመስገን። ሁሉ ከአንተ ሆነ፣ ከእኛ የሆነ አንዳች የለም። ጌታ ሆይ፣ ክብሩን ሁሉ ለአንተ እንሰጣለን። በጌታችን በኢየሱስ ክርስቶስ ስም አባት ሆይ፣ ክብሩን ሁሉ አንተ ለራስህ ውሰደው። ከፍ ከፍ በል፣ ተመስገን። ጌታ ሆይ፣ እኔን ደግሞ በእንግድነት ተቀብለው ስላስተናገዱኝ ወገኖች ሁሉ እጅግ አድርጌ አመሰግንሃለሁ። ክብር ምስጋና በሰማይና በምድር ለአንተ ይሁን። እንግዲህ አስተማሪያችን መንፈስ ቅዱስ አሁንም በመካከላችን እንድትገኝ፣ ሕልውናህ መገኘትህ እንዲታወቀን፣ መልካም እጅህን በእኛ ላይ እንድታደርግ፣ ቃልህን እንድትገልጥልን፣ መንፈስ ቅዱስ በብዙ ጥበብና መረዳት ቃልህን እንድትመግበን፣ አእምሯችን፣ ልባችንን፣ መንፈሳችንን በዚህ ቃል ደግሞ እንድታነቃቃ፣ እንድታነሳሳ በጌታ በኢየሱስ ስም አንተን እንለምንሃለን። ቅዱስ አባት፣ የዘላለም አምላክ እግዚአብሔር ሆይ፣ እኔም መናገር የሚገባኝን ያህል መስማት በሚችሉበት መጠን መናገር እንድችል መመጠንን አንተ እንድትሰጠኝ በክርስቶስ ስም እለምንሃለሁ። ሁሉ ለክብር ይሁን። ዛሬም ጌታ ሆይ፣ ታመው የመጡ ቢኖሩ አንተ ፈዋሽ አምላክ ነህ፣ በመካከላችን እንድትፈውሳቸው፣ አዝነው የመጡ ቢኖሩ እንድታጽናናቸው፣ የተሰበሩ ቢኖሩ እንድትጠግናቸው፣ ደክመው የመጡ ቢኖሩ ጌታ ሆይ እንድታበረታቸው፣ ኃይል እንድትሰጣቸው፣ ግራ የተጋቡትን እንድታረጋጋ በጌታችን በኢየሱስ ስም እንለምንሃለን። መንፈስ ቅዱስ ሥራው ያንተ ነው። ይኸው እኛ በፊትህ አለን። በመካከላችን ኢየሱስ ክርስቶስን እንድታከብረው፣ መንፈስ ቅዱስ በመካከላችን መልካሙን ሥራህን እንድትሠራ በክርስቶስ ኢየሱስ ስም አንተን እንለምናለን። እንግዲህ እኔንና ወገኖቼን ይህን ስፍራ አየር ምድሩን ጊዜውን ሁሉ መንፈስ ቅዱስ ለአንተ ሰጠን። ክፉን ኃይል ሁሉ በተሰጠን የልጅነት ሥልጣን እንከለክላለን። ክፉን ኃይል ሁሉ እናስራለን። ክፉ ኃይል ሁሉ የታሰረ ይሁን። የክፉ ምሽግና ሥራ ሁሉ የፈረሰ ይሁን። ሁሉ ለክብር ይሁን። ተመስገን አባ፣ አንተ በዚህ ተገኝ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ቁጭ በሉ። እንዲሁ ወደ ቃሉ ከመሄዴ በፊት አንድ ሳልናገር ያለፍኩት ነገር አለ። ወንድማችን ኃይሌና እህታችን ናርዶስ በቤታቸው ተቀብለው ነው ያስተናገዱኝ። ሰውን እንግድነት ተቀብሎ ረጅም ጊዜ ማስተናገድ በዚህ ዘመን ብዙ ከባድ እንደሆነ ታውቃላችሁ። እኔ ግን እውነቴን ነው፣ ምንም flatter አላደርግም። እዚህ ጋር እውነት ነው የምነግራችሁ። እንደ ቤቴ ነው የኖርኩት። ከገባሁበት ቀን ጀምሮ ምንም ሳይጨንቀኝ በነጻነት ነው ወጣ ገባ የነበረው፣ በነጻነት ነው ተኛ የነበረው ሁሉን ነገርና ስለ እነሱም እግዚአብሔርን አመሰግናለሁ። ጌታ ይባርካችሁ። ክብር ለጌታ ይሁን። ይሄን ማለት መጥፎ አይደለም።
ምናልባት እንደው እንዲህ የሚመስላችሁ ሰዎች ካላችሁ ሐዋርያው ዮሐንስ ጋይስስ ለሚባል ሰው መልእክት ጽፎለት ነበር። እዚህ ሶስተኛ ዮሐንስ ላይ ነው። ይሄ ጋይስስ የሚባል ሰው በእውነት የሚሄድ ሰው ነው፣ ፍቅር ያለው ሰው ነው እና ወንጌል የሚያገለግሉ ሰዎችን በቤቱ ተቀብሎ ያስተናግዳል። በመንገዳቸው በጉዟቸው ደግሞ በሚያስፈልጋቸው ነገር ሁሉ ይረዳቸዋል። ስለዚህ ሐዋርያው ዮሐንስ ስለ እሱ ይህን ምስክርነት ሰማ እና መልእክት ሲጽፍለት እኔ ሽማግሌው ለምወደው ወዳጄ ለጋይስስ ብሎ በስሙ ነው የጻፈለት እና አንተ በፍቅር እንደምትመላለስ፣ በእውነት እንደምትመላለስ፣ ታማኝ እንደሆንክ፣ ለወንድሞች ምን እንደምታደርግ መጥተው ነገሩኝ። ልጆቼ በእውነት ሲሄዱ ከመስማት በቀር ምን ደስ የሚያሰኘኝ ነገር አለ ብሎ ጽፍለታል። ክብር ለእግዚአብሔር ይሁን እና ያን ክፍል ስናነብ ሌላ ደግሞ አንድ አለ በጣም ጠማማ የሆነ ሰው፣ ሰው በቤቱ አይደለም ወደ ቤተ ክርስቲያን የሚመጡትን ሰዎች እሱ የማይፈልጋቸውን ከተቀበሉ ከቤተ ክርስቲያን ሰዎችን ደግሞ የሚያባርር ሰው አለ። ዲዮጥራጥስ የሚባል ሰው፣ ክፉ የሆነ ሰው እና የእሱን ሕይወት ከዛ ጋር እያነጻጸረ ለመጨረሻ እንዳውም ይመክረዋል። ወዳጅ ሆይ ብሎ ነው የሚለው፣ መልካም የሚያደርገውን እንጂ ክፉን እንዳትመስል። እሱ ስማችንን እያጠፋ በእኛ ላይ የሚናገረውን አውቃለሁ። እኔ በመጣው ጊዜ እውነቱን ሁሉ እናገራለሁ። መልካምን የሚያደርግ ከእግዚአብሔር ነው፣ ክፉን የሚያደርግ ከእግዚአብሔር አይደለም። ስለዚህ በጀመርከው በዚህ መልካም ነገር ቀጥል፣ እንደዚህ ከእውነት ጋር አብረን ልንሰራ ይገባል ብሎ ይናገራል። ክብር ለጌታ ይሁን። ብዙ ምጽፍልህ ነገር ነበረኝ፣ ነገር ግን በብዕር እንዲሆን አልፈልግም፣ መጥቻ ያለው እነግርሃለሁ ደግሞ ይለዋል፣ ፊት ለፊት ይለዋል። ጋይሱስ ሲመሰገን ያ ብቻ አይደለም፣ ደግሞ ሁልጊዜ በመልካምነት እንዲቀጥል ማስተዋል እንዲኖረው ሲነገረው ከእውነት ጋር መስራት ምን ያህል መልካም እንደሆነ ነው የምናየው። ክብር ለእግዚአብሔር ይሁን። እነዚህም ሰዎች እንደዛ ነው ያደረጉትና እንግዲህ ሐዋርያው ዮሐንስ የለም፣ እኔ ዛሬ ስለ እነሱ ብጽፍ መጥፎ አይመስለኝም። አሜን። እውነት ነው። ሐዋርያ ዮሐንስ ከጻፈ እኔ መጻፍ አለብኝ። ራሴን ከእሱ ጋር ማወዳደሬ ግን አይደለም። በጣም ይቅርታ አድርጉልኝ። እና እንግዲህ ምን ልል ነው፣ በእውነት ጌታ ይባርካችሁ ልል እፈልጋለሁ። በእነዚህ ወገኖች መካከል እድል ስላላገኛችሁ ነው እንጂ ሁላችሁም ደግሞ እንደዚህ እንደሆናችሁ ተስፋ አደርጋለሁ። አምናለሁ አልልም፣ ተስፋ አደርጋለሁ። ጌታ ይባርካችሁ። ክብር ለእግዚአብሔር ይሁን። ይሄን ካልኩኝ እንግዲህ ወደ ቀጣዩ የመልእክት ክፍል አብረን እንሄዳለን። በዚህ ሐዋርያው ጳውሎስ ለጢሞቴዎስ በጻፈው በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 9 ያለውን ቃል አነብና በዛ ላይ ጥቂት ነገር እንነጋገርና ጌታ እንደሰጠኝ አብረን እንጨርሳለን። ነገር ግን በመጨረሻው ዘመን የሚያስጨንቅ ጊዜ እንደሚመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ ለእርቅ የማይሸነፉ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በከንቱ ትዕቢት የተወጠሩ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉና። ሃይማኖታዊ መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ራቅ። እነርሱም በየቤቱ ሾልከው እየገቡ የኃጢአት ብዛት ጫናቸውን በተለያዩ ክፉ ምኞት ውስጥ ገብተው የሚዋልሉ መንፈሰ ደካማ ሴቶችን የሚያጠምዱ ናቸው። እንደነዚህ ያሉ ሴቶች ሁልጊዜ ይማራሉ፣ ነገር ግን እውነትን ወደ ማወቅ ፈጽሞ ሊደርሱ አይችሉም። ኢያኔስና ኢያንበሬስ ሙሴን እንደተቃወሙት እነዚህም አእምሮ የጠፋባቸውና ከእምነት የጣሉ ሰዎች ደግሞ እውነትን ይቃወማሉ። ይሁን እንጂ አይሳካላቸውም። ምክንያቱም የእነዚያ ሰዎች ሞኝነት እንደተገለጠ ሁሉ የእነዚህም ለሁሉ ግልጽ ይሆናልና። ክብር ለእግዚአብሔር ይሁን። እስቲ ዘመን ብለን ዛሬ ደግሞ እናያለን። ዘመን። ክብር ለጌታ ይሁን። መጽሐፍ ቅዱሳችንን ስንመለከት በአዲስ ኪዳን ካሉት መልእክቶች ውስጥ አብዛኛውን መልእክት የጻፈው ሐዋርያው ጳውሎስ ነው። ከጻፋቸው ከነዚህ ከአብዛኛዎቹ መልእክቶች መካከል ይህንንም አንደኛ ጢሞቴዎስና ሁለተኛ ጢሞቴዎስን የጻፈው ሐዋርያው ጳውሎስ ነው። አንደኛ ጢሞቴዎስና ሁለተኛ ጢሞቴዎስ እንዲሁም ቲቶ መልእክት መልእክታተ ምጋቤ በመባል ይጠራሉ፣ ይህ መጠሪያ ስም አላቸው። እነዚህ መጽሐፍት እንደዚህ ተብለው የተጠሩበት ምክንያት ለጢሞቴዎስና ለቲቶ በዚያ በነበሩበት ዘመን በሚያገለግሉበት ጊዜ የእግዚአብሔርን ቤት እንዴት መምራት እንደሚገባቸው፣ የአምልኮ ስርዓቱን እንዴት መቆጣጠር እንደሚገባቸው፣ አገልጋዮችን፣ ዲያቆናትን፣ ሽማግሌዎችን፣ ሌሎችን እንዴት በቤተ ክርስቲያን መሾም እንደሚገባቸው፣ የአምልኮ ስርዓቱን በበላይ ሆነው እንዴት መቆጣጠርና መምራት እንደሚገባቸው፣ ሕዝቡን ደግሞ ጤናማ በሆነው በእውነተኛው ትምህርት እንዴት ሕዝቡን ደግሞ ከስህተት ትምህርት በዘመኑ ተነስቶ ከነበረው በአንደኛ ክፍለ ዘመን ከነበረው የስህተት ትምህርት በጤናማው ትምህርት እንዴት መታደግና በእውነተኛ ትምህርት የስህተት ትምህርትን እንዴት መምታት ማፍረስ እንደሚገባቸው መመሪያ የሚሰጡ መጽሐፍት ስለሆኑ መልእክታተ መጋቤ የሚባል መጠሪያ ስም ተሰጥቷቸዋል። ክብር ለእግዚአብሔር ይሁን። እነዚህ መጽሐፍቶች በዚያን ዘመን በአገልግሎት ላይ በነበሩት በጢሞቴዎስና በቲቶ በቀጥታ በአድራሻቸው ነው የተላከው። ስንመለከተው መልእክቱ ለአገልጋዮች የሚሆን መልእክት ነው። ይሁንና ጌታን የሚያውቅ ሰው ሁሉ፣ በእግዚአብሔር ቤት ያለ ሰው ሁሉ እነዚህ መጽሐፍት በግድ ሊያጠናቸውና በመጽሐፍት ውስጥ ያሉትን እውነትና እውቀቶች ወስዶ ለራሳቸው ሊያደርገው ይገባል። ምክንያቱም ሐዋርያው ጳውሎስ ለጢሞቴዎስ በጻፈው መልእክቱ ላይ እንዲህ ብሎ ደግሞ ይናገረዋል። በእግዚአብሔር ቤት እንዴት መኖር እንደሚገባ ታውቅ ዘንድ እጽፍልሃለሁ ደግሞ ብሎ ይለዋል። ክብር ለእግዚአብሔር ይሁን። ለማን ነው የሚለው? በቤተ ክርስቲያን ውስጥ ላለ ሰው ነው። ትልቅ ኃላፊነትና አደራ ላለው ሰው ነው። ቤተ ክርስቲያን ለሚመራ፣ ከእግዚአብሔር ዘንድ ለሚያስተዳድር ሰው ነው። ሐዋርያዊ ውክልና ወስዶ ነው ጢሞቴዎስ የሚያገለግለው። የሚገርም ነገር ነው። ለሱ እያገለገለም እንኳን እያለ በእግዚአብሔር ቤት እንዴት መኖር እንደሚገባ ታውቅ ዘንድ ለአንተው ለራስህም እጽፍልሃለሁ ይለዋል። ልብ በሉ፣ ይሄ ለጢሞቴዎስ ይባል እንጂ የጌታን ስም ለምንጠራ፣ ጌታ በመስቀሉ ጉልበት ዳግም ላዳነን ሰዎች ሁሉ በእግዚአብሔር ቤት እንዴት መኖር እንደሚገባን ለማወቅ ሊጻፍልን፣ ልናነብ፣ ልንማር ይገባል። ክብር ለእግዚአብሔር ይሁን። ምክንያቱም የእግዚአብሔር ቤት የራሱ ስርዓት አለው፣ የራሱ መንገድ አለው፣ የራሱ አካሄድ አለው። አዎ፣ በብሉይ ኪዳን የእግዚአብሔር ቤት ተብሎ የሚጠራው ጣሪያና ግድግዳው ነው። በአዲስ ኪዳን ግን በቆሮንቶስ መልእክቱ አንደኛ ቆሮንቶስ ምዕራፍ 3 ውስጥ ሐዋርያው ጳውሎስ እንደነገረን የእግዚአብሔር ቤቱ ማደሪያው መቅደሱ አሁን እኛ ነን። ምክንያቱም የእግዚአብሔር መንፈስ በስጋችሁ ውስጥ ስለሚኖር እናንተ የተቀደሰ መቅደስ ናችሁ፣ የእግዚአብሔር ቤት ማደሪያ ናችሁ ብሎ ይናገራልና ክብር ለእግዚአብሔር ይሁን። እንግዲህ የእግዚአብሔር ቤቱ የሆነን የተለያየን ሰዎች አንድ ላይ መተን በዚህ ስፍራ ላይ የእግዚአብሔር ቤቶች ሳይሆን የሆንነው እንደገና አንድ ሆነን የእግዚአብሔር ቤት ሆነናል። በዚህ ቤት ስንኖር የቤቱ ራስ፣ የቤቱ ገዢ፣ የቤቱ አስተዳዳሪ፣ የቤቱ መሪ ኢየሱስ ክርስቶስ ነው። ከሱ ጋርና ከወገኖች ጋር እንዴት መኖር እንደሚገባ መጽሐፍ ቅዱስ ብዙ መመሪያ ይሰጣል። ስለዚህ ለአገልጋዮች ብቻ የሚሆን መልእክት ሳይሆን ለሁላችንም ትልቅ ትምህርት ስለሚሰጠን የጢሞቴዎስን መልእክት ሁላችን ልናጠናው ይገባል። ክብር ለእግዚአብሔር ይሁን። እንግዲህ ይህንን ካልኩኝ ሐዋርያው ጳውሎስ በዚህ በሁለተኛ ጢሞቴዎስ ምዕራፍ 3 መልእክቱ ላይ ነገር ግን በመጨረሻ ዘመን የሚያስጨንቅ ጊዜ እንደሚመጣ እወቅ ይለዋል። ሲጀምር ስለ ዘመን ነው የሚነግረው። ስለ ዘመን ሲነግረው ዘመኑ ደስ የሚያሰኝ ነው ብሎ አይደለም የሚነግረው። ወደፊት እንዲያና እንዲህ ይሆናል ብሎ አይደለም የሚነግረው። እንደው ምንድን ነው የሚለው? በመጨረሻው ዘመን የሚያስጨንቅ ጊዜ ይመጣል ይላል። ልብ በሉ፣ ዘመን ሁሉን ጠቅልሎ ነው የሚይዘው። ጊዜ በዘመን ውስጥ ነው ያለው። አሜን። ጊዜ ይመጣል። በየት? በመጨረሻው ዘመን። ምንድን ነው የሚመጣው ጊዜ ሲባል የሚያስጨንቅ ነው፣ የሚከብድ ነው፣ የሚፈታተን ነው። ዘና እንድንል የሚያደርግ ነገር ሳይሆን ነቃ ብለን በማስተዋል እንድንመላለስ፣ በመረዳት እንድንመላለስ፣ የተሰጠንን እውነት አጥብቀን እንድንይዝ የሚያደርግ ነገር ነው ብሎ ይናገረዋል። ይሄ ብቻ አይደለም።
ዘመኑ የሚያስጨንቅበት ምክንያት ምን እንደሆነም ደግሞ ቅድም ባነበብኩት ክፍል ላይ ዘርዝሮታል። እንዲህ ነው የሚለው፣ ሰዎች ራሳቸውን የሚወዱ ይሆናሉ ብሎ ይጀምረዋል። ዘመኑን የሚያስጨንቀው ምንድን ነው ሲባል የሰዎች ማንነት ነው፣ የሰዎች ባህሪ ነው ብሎ ነው የሚነግረው። የሚገርም ነገር ነው። ስለዚህ ይህን ጢሞቴዎስን መልእክት በሙሉ ስታነቡ ሐዋርያው ጳውሎስ ለጢሞቴዎስ በጻፈው መልእክቱ ከዚህ ደግሞ ራቅ፣ ሽሽ ይለዋል። ይህን ይህን ደግሞ አድርግ ብሎ ይነግረዋል። ክብር ለእግዚአብሔር ይሁን። ልብ በሉ፣ ይሄ ክፍል ማድረግና መሆን የሚገባንን ነገር ይነግረናል። ከምን መሸሽና መራቅ እንደሚገባንም ይናገራል። ክብር ለእግዚአብሔር ይሁን። ይኸውላችሁ ወገኖቼ ሆይ፣ አንዳንድ ጊዜ የተለያዩ ሰዎች ሊሆኑ ይችላሉ፣ ወይም የጨለማው ኃይልና ሰራተኞች ክፉ ነገር እንደሚኖር ይናገራሉ። ክፉ ነገሩ ግን በምን እንደሚገለጥ፣ ከክፉ ነገር ማምለጫ መንገዱ ምን እንደሆነ ሊናገሩ አይችሉም። አዎ፣ ሰይጣን ክፉ ሰራተኛ ነው። ክፉ ነገር እንዳለ ወደ አእምሯችን፣ ወደ ልባችን ሊያመጣ ይችላል። መውጫ መንገዱን ግን ሊነግረን አይችልም። ምክንያቱም ስራው ክፋት ነው። እግዚአብሔር አምላካችን ግን፣ ጌታችን መንፈስ ቅዱስ ግን ችግር ሲኖር ያያል፣ ያውቃል። የችግሩ መልክ ምን እንደሆነ ያውቃል። ከችግሩ መውጫውንም ደግሞ እንዴት እንደምንጠበቅ፣ እንዴት እንደሚያስመልጠንም ይነግረናል። ክብር ለእግዚአብሔር ይሁን። ስለዚህ ልብ በሉ፣ ይህ መልእክት ሲጻፍ በዚያ በአንደኛው ክፍለ ዘመን ነው። ልብ በሉ፣ አሁን ያለንበት ክፍለ ዘመን ግን 21ኛው ክፍለ ዘመን ነው ተብሎ የሚጠራው። አያችሁ፣ እንደ ዘመን አቆጣጠር ከሄድን 20 ክፍለ ዘመናት አልፈዋል ማለት ነው። በዚያ በመጀመሪያው ክፍለ ዘመን ላይ ሐዋርያው ጳውሎስ ምን ብሎ ይናገረዋል? በመጨረሻው ዘመን ብሎ ይናገረዋል። የመጨረሻ ዘመን ማለት የቱ ነው? መጨረሻ ዘመን ማለት ገና ወደፊት የሚመጣ ነው ወይ? ወይስ አሁን ነው? ወይስ አልፏል የሚባል ጥያቄ ከተነሳ፣ የመጨረሻ ዘመን ተብሎ የሚጠራው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ ከተወለደበት ጊዜ ወዲህ፣ ከተገለጠበት ጊዜ ወዲህ ያለው ጀምሮ የመጨረሻ ዘመን ይባላል። ይልቁን ደግሞ ጌታችን ኢየሱስ ክርስቶስ ስለ ሰው ልጆች ሁሉ ኃጢአት፣ በደል፣ መተላለፍ ራሱን መስዋዕት አድርጎ ሞትን አሸንፎ ከተነሳበት ጊዜ ወዲህ ያለው ደግሞ የመጨረሻ መጨረሻ ዘመን ይባላል። አሜን። ስለዚህ ይሄ መጨረሻ ዘመን የሚባለው ያለፈ አይደለም፣ ገና ወደፊት የሚመጣ አይደለም፣ የምንጠብቀው አይደለም። ክብር ለጌታ ይሁን። እንግዲህ ልብ በሉ፣ ሐዋርያው ጳውሎስ ዘመኑን ክፉ የሚያደርገው ግን ሰዎች ናቸው ብሎ ነው የሚናገረው። ሰዎች ምንድን ነው? እንዴት ሰው ዘመንን ክፉ ሊያደርገው ይችላል ካልን ሰዎች ራሳቸውን የሚወዱ ይሆናሉ ብሎ ይነግረዋል። ገንዘብ የሚወዱ ይሆናሉ ይላል። ልብ በሉ፣ መጽሐፍ ቅዱስ እኮ ስንመለከት የጌታችን የኢየሱስ ክርስቶስ ትእዛዝ፣ ማለትም እግዚአብሔር አምላክ ለሙሴ የሰጠው አስርቱ ትእዛዝ በሁለት የፍቅር ትእዛዝ ነው የተለወጠው። ምን በሚል? እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ፈቃድህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደደው። ሁለተኛው ከዚህ የማይተናነሰው ደግሞ ባልንጀራህን እንደ ራስህ አድርገህ ውደድ ነው የሚለው። ሕግ ሁሉ በዚህ ተጠቅልሏል ነው የሚለው መጽሐፍ ቅዱስ። ይሄ የፍቅር ሕግ ነው። አስርቱ ትእዛዛት ደግሞ በሙሴ ዘመን በተራራ ላይ ለእስራኤላውያኖች የተሰጣቸው ነው። ልብ በሉ፣ እግዚአብሔር አምላክ በሙሴም ዘመን ቢሆን ትእዛዝ ሲሰጥ ሰው ራሱን የሚወድ ሳይሆን አምላኩና ሌላውን እንዲወድ ነው። ጌታችን ኢየሱስ ክርስቶስም ወደዚህ ምድር በሚመጣበት ጊዜ የተናገረው ምንድን ነው? ባልንጀራህን እንደ ራስህ ውደድ ነው የሚለው። ልብ በሉ፣ የዚህ ትእዛዝ ግን ሰዎች ተቃራኒ ሆነዋል። ምን ሆነዋል? ራሳቸውን ብቻ የሚወዱ ሆነዋል። ምን ማለት ነው? ራሳችሁን አትውደዱ አይደለም። ሰው ራሱን ካልወደደ ሌላውን ሊወድ አይችልም። ሰው ራሱን እየጠላ ለሌላው ፍቅር ሊኖረው አይችልም። ግን ሰው ራሱን የሚወድ ከሆነ ሌላውን ሊወድ ይገባል ነው። ጌታችን ኢየሱስ ክርስቶስ በዚህ በተራራ ስብከቱ ላይ እንዲህ ብሎ ተናግሮታል። እንደውም ለእናንተ ሊደረግላችሁ የምትፈልጉትን ለሌሎች ደግሞ አድርጉላቸው ብሏል። ክብር ለእግዚአብሔር ይሁን። እንግዲህ እነዚህን ቃሎች ስንመለከት ራሳችንን መውደዱ ችግር የለውም፣ ግን ራስ ተኮር ብቻ እንድንሆን መጽሐፍ ቅዱስ አይፈቅድም። ክብር ለእግዚአብሔር ይሁን።
ለራሴ ፍቅር ካለኝ ለሌላው ፍቅር ሊኖረኝ ይገባል። ለእኔ ጥሩ ነገር የምመኝ ከሆነ ለሌላው ጥሩ ነገር እንዲሆንለት መመኘት አለብኝ። ሰዎች ለእኔ ጥሩ ነገር እንዲያደርጉልኝ የምፈልግና በዛ የምደሰት ከሆነ እኔም ደግሞ ለሰዎች ጥሩ ነገር ደስ የሚሰኙበትን ነገር ማድረግ አለብኝ። አሜን። ፍቅር ማለት ይሄ ነው። ክብር ለእግዚአብሔር ይሁን። ሰው ራሱን ከወደደ ምን ሆኗል ብለን ካሰብን፣ ሰው ራሱን ከወደደ ሁለት ነገር ነው የሚሆነው። ራሱን ብቻ ከወደደ አምላኩን ጠልቷል፣ ሰውንም ጠልቷል ነው። ለምን? መጽሐፍ ቅዱስ እንዲህ ነው የሚለው፣ ባልንጀራውን የሚጠላ ነፍሰ ገዳይ ነው፣ በነፍሰ ገዳይ ሕይወት የለውም ይላል። በመጽሐፍ ቅዱስ ላይ በዛው ዮሐንስ በጻፈው መልእክት ላይ ነው። አንደኛ ዮሐንስ ምዕራፍ 4 ላይ ሄዳችሁ አንብቡት። በቅርቡ ያለውን ወዳጁን ሳይወድ የማያየውን እግዚአብሔርን እንዴት ሊወድ ይችላል ብሎ ደግሞ መጽሐፍ ቅዱስ ይናገራል። ስለዚህ ልብ በሉ፣ ሰው ራሱን ብቻ ከሆነ የሚወደው ለእግዚአብሔር ጠላት ሆኗል። ሰው ራሱን ብቻ ከሆነ የሚወደው ለሰውም ሁሉ ጠላት ሆኗል። ሁልጊዜ የሚፈልገው ለራሱ ነው እንጂ ለሌላው አይደለም። አያችሁ፣ አንዱ ዘመኑን ክፉ የሚያደርገው ነገር ምንድን ነው ብለን ካልን እግዚአብሔር አምላክ በቃሉ የሰጠውን ቃል ስለሚቃረን ነው። ሰው ራሱን ብቻ ከወደደ ከባድ ነው። ልብ በሉ፣ ሰው ራሱን ብቻ ከሆነ የሚወደው እናንተ ስትናገሩ እናንተን አይሰማችሁም፣ ራሱን በውስጡ ያለውን ራሱን ይሰማል። እየሰማችሁ ነው? እያደመጣችሁ አይሰማችሁም። ራሱን የሚወድ ሰው አይሰማችሁም፣ በጭራሽ አይሰማችሁም። እናንተ ብዙ ልትናገሩ ትችላላችሁ፣ ለማስረዳት ልትሞክሩ ትችላላችሁ። ራሱን የሚወድ ሰው ግን ሁልጊዜ የራሱን ስሜት ነው የሚሰማው። እናንተ እዚህ እየተናገራችሁ እሱ ውስጡን ይሰማል። የራሱን ምኞቱን፣ የራሱን ፈቃዱን ይሰማል። አያችሁ፣ ብዙ ጊዜ በሰዎች መካከል ከፍተኛ አለመግባባት የሚፈጠረው ለምንድን ነው ብለን ካልን፣ በባልና በሚስትም መካከል እንኳን ቢሆን እንደዚህ አይነት ነገር የሚፈጠረው ለምንድን ነው ብለን ካልን፣ ወይ ባል ወይ ሚስት ራሳቸውን ብቻ ይወዳሉ። እየሰማችሁ ይሄ ነው። ራስ የመውደድ ችግር ነው። ዘመንን ከባድ የሚያደርግ፣ ዘመንን የሚያስጨንቅ፣ ኑሮን ከባድና ፈተና የሚያደርግ ሰዎች ራስ ወዳድ መሆናቸው ነው። ይሄ ብቻ አይደለም የሚናገረው። ገንዘብ የሚወዱ ይሆናሉ ይላል። ትምክተኞች ይላል። ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ ለእርቅ የማይሸነፉ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በከንቱ በትዕቢት የተወጠሩ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉና ሃይማኖታዊ መልክ አላቸው፣ ኃይሉን ግን ክደዋል፣ ከነዚህ ራቅ ብሎ ይናገራል። በጣም ነው የሚገርመው። የሚገርም ነገር ነው። አያችሁ፣ ብዙ ጊዜ እኛ ያላስተዋልነው ይሄ ነገር አለ። መጽሐፉ በእጃችን ያለው አንብበነው ሊሆን ይችላል፣ ወይም ደግሞ ምን አልፈለግነው ሊሆን ይችላል። ምናልባት እኛ የምንፈልገው አንዳንዴ ስናነብ ለቀን ውሏችን የሚጠቅመንን ቃል ብቻ ጥቅስ እየመዘዝን እናነብ ይሆናል። ምናልባት አንዳንዱ ሰው ሲያነብ ጌታ ሆይ ዛሬ ቃል ስጠኝ ብሎ እንዲገልጦ ያገኘውን ደስ የሚለውን ጥቅስ ይሆናል። ግን ምናልባት ሲገልጠው ይሁዳ ታንቆ ሞተ የሚል ሊያገኝ ይችላል። እያደመጣችሁ ይህ ነው ብሎ የለም ቀጥሎ ስጠኝ ሲል ደግሞ ሂድና አንተም እንዲሁ አድርግ ሊሆን ይችላል። እንደዛ መልእክት አናገኝም። እግዚአብሔር በጥቅስ አይናገርም ማለት አይደለም። ግን መጽሐፍ ቅዱስን ልናነብ ይገባል። በግላችን ልናጠናው ይገባል። የሚመቸንን ብቻ እየመረጥን የምንወስድ ከሆነ የሚመክረንን፣ የሚገስጸንን፣ የሚያስጠነቅቀንን የማናየው ከሆነ በጣም ተሳስተናል። በሌላ መልኩ ምን ሆነናል? ራስ ወዳድ ሆነናል። የራሳችንን ነገር ብቻ የምንፈልግ ሆነናል። ለእኛ የሚመቸንን ብቻ የምንፈልግ ሆነናል። እንደዚያ ሊሆን አይገባም። ብቻ ግን እዚህ ጋር ሐዋርያው ከባድ ዘመን እንደሚመጣ ነግሮታል። ዘመኑን ደግሞ የሚያከብደው ምን እንደሆነ በዚህ ክፍል ላይ ገልጦለታል። ክብር ለእግዚአብሔር ይሁን። እንዲህ ከሆነ ስለ ዘመን አስብ፣ ስለ ዘመን በብዙ ስፍራ ላይ ተጽፎ እናነባለን። በዚህ በአንደኛ ዜና ምዕራፍ 12 ቁጥር 32 ላይ እንዲህ የሚል ቃል እናገኛለን። አንደኛ ዜና ምዕራፍ 12 ቁጥር 32 እንዲህ ይላል። ዘመኑን የተረዱና እስራኤላውያንም ምን ማድረግ እንደሚገባቸው የተገነዘቡ የይሳኮር ሰዎች 200 አለቆች፣ በእነርሱም ስር ሆነው የሚታዘዙ ዘመዶቻቸው ብሎ ይናገራል። ክብር ለእግዚአብሔር ይሁን። እደግመዋለሁ። ዘመኑን የተረዱና እስራኤላውያን ምን ማድረግ እንደሚገባቸው የተገነዘቡ የይሳኮር ሰዎች 200 አለቆች በእነርሱ ስር ሆነው የሚታዘዙ ዘመዶቻቸውም ብሎ ይናገራል። ስለ ዘመን የሚናገረው አዲስ ኪዳን ብቻ አይደለም። በብሉይ ኪዳንም እንኳን ስለ ዘመን ተጽፏል። ደግሞም ስለ ዘመን ሲናገር ዘመኑን የተረዱ፣ በዛን ዘመን እስራኤላውያን በነበሩበት ጊዜ ያሉበት ወቅቱ ሁኔታው ምን እንደሚመስል የተረዱ ከይሳኮር 200 ሰዎች ብቻ ነበሩ ይላል። ልብ በሉ፣ የእስራኤል ነገድ ስንት ነው? 12። ከ12ቱ ነገድ እንግዲህ በቁጥር ስንትን በላያን ጊዜ በግምት አይቻልም፣ ግን ብዙ ናቸው። 200 ሰዎች ብቻ ዘመኑን የተረዱ ነበሩ። ምንም ያደርጉ እስራኤላውያን በዛ ዘመን ምን ማድረግ እንደሚገባቸው፣ እንዴት መውጣት፣ እንዴት መግባት፣ በእግዚአብሔር ፊት እንዴት መኖር እንደሚገባቸው የተረዱ 200 ሰዎች ብቻ ነበሩ ብሎ ይናገራል። በጣም የሚገርም ነገር ነው። እስቲ አንዴ ተነሱና ቆሙ። እስቲ አንድ ጊዜ አይኖቻችሁን ጨፈን አድርጉ። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር አምላካችን በመካከላችን አለ። እኔ ይህን ለመናገር ፈልጌ አይደለም፣ ግን የታየኝ ነገር ስላለ ነው። በጸሎት መንፈሱን ሁላችሁም እግዚአብሔር አምላካችን በመካከላችን አለ። ጌታ በመካከላችን ነው። ስለዚህ ይህ ጊዜ እንዳያልፍባችሁ እዚህ ጉባኤ የመጣችሁ ሁላችሁ ሌላውን ሐሳብ እዚህ ውስጥ ያለ ማንኛውንም አይነት እንቅስቃሴ ትታችሁ ጌታ በመካከላችን ስላለ በንቃት ተከታተሉ። እስቲ እጆቻችሁን አንሱ፣ አይኖቻችሁን ጨፍኑ። ግላትሮዲያኖስ ኤቤዲ ማጁሲያና ሀራኪያኖኒ ፓሮሊያሎስ ኢቬንቼ ቪዤኒዮኖሶ ፕሬቬና ፓሪያዶስ ቬኔቬኒ ፓሮኒያኖስ ኤዲያኖ ሺራ ላቦስ ያማንቶ ካርላሪያኖስ ኤዲማንቴ ቬኔሜራ ዲያኖስ አባባባሪያ ሎክሬሰ ቤንጀኔሜንቶ ፓርላ ዲያዶስ ኤቶሪ ፋላሪያ ዶካማሲ ፒርዲያዶ ሴቬሪያ ላባክራዲያኖ ክራማማማንቶሪያኖኪ ካሎሪያዶ ሴቤሪያ ላሃዳኩራ ዲያኖማ። እጆቻችሁን አንሱ ወገኖቼ። ቬኔዲሞሳ ፑርላ ዲያሎኪያ ላባንቲማስ ኦቫራ ዲያላ ክራባባባንቲያኖሳዲ ቬኔ ጂኒ ሜክራሱ ፓርላ ዲያሎ ቫካም ፓርላ ዲያሎ ቫራኪያና ሴባባባንቲያኖቲኪ ኢሎሪያ ዳጋሲና ማንቱዳ ዳቦሪያ ዳባሽ ኤላ ባኩራ ባኒያና ሞሲያኖታኪ። አይምሯቸው የነቃ ይሁን፣ ልባቸው የነቃ ይሁን፣ መንፈሳቸው የነቃ ይሁን። አዚምና ድንዛዜ፣ እንቅልፍና ድካም በጌታ በኢየሱስ ክርስቶስ ስም እገስጻለሁ። በዚህ ጉባኤ ካሉት ላይ የተነሳ ይሁን። በኢየሱስ ክርስቶስ ስም የተነቀለ ይሁን። በጌታ በኢየሱስ ክርስቶስ ስም የአዚም፣ የድንዛዜ፣ የእንቅልፍ፣ የድካም መንፈስ በጌታ በኢየሱስ ክርስቶስ ስም ልቀቅ። በጌታ በኢየሱስ ክርስቶስ ስም ልቀቅ። በጌታ በኢየሱስ ክርስቶስ ስም ልቀቅ። በኢየሱስ ስም ለቀህ ሂድ። እግዚአብሔር ይገስጽ። ራካዲያኖስ ሰበጄኒያ ላዶሳ ቬኔዲሞሳ ባባባንኪያ ላቦሪያ ዳኪያና ሞራ ቬኔሪያሎ ሳቡሪያ ዳሼራ ዳቦኪያ ላቫንታ ቫናማሪያ ላቦስ ኢዳቦሺዳ ባኪያና ኩራ። ሃሌሉያ፣ ሃሌሉያ። ነቃ በሉ። ሃሌሉያ፣ ሃሌሉያ። ማሮሲያ ዳሽ ኤላዱና። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ጨለማ ሁሉ የተገፈፈ ይሁን። የድንዛዜ ጨለማ፣ የአዚም ጨለማ፣ የእንቅልፍ ጨለማ፣ የድካም ጨለማ በጌታ በኢየሱስ ክርስቶስ ስም አይምሯቸውን ለቀህ ሂድ። ይህን ጉባኤ ለቀህ ሂድ። አየሩን ለቀህ ሂድ። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ በጌታዬ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ አይምሯቸውን ክፈት፣ እዚህ ጉባኤ መካከል አይምሯችሁ የተዘጋ ሰዎች አላችሁ። ይሄ ዝግ አይምሮ፣ በቃ ምንም ነገር የማያስተውል፣ የማይረዳ፣ የማይገባው አይምሮ ይዛችሁ ቁጭ ያላችሁ ሰዎች አላችሁ። አይምሯችሁ ልክ ይሄ እንደ ድንጋይ ከብዶ የሆነ ድንጋይ እንደተጫነ ሆኖ ማያችሁ ሰዎች አላችሁ። እኔ ለእናንተ ጸልያለሁ። እናንተ እንደዚህ አይነት ነገር ያላችሁ እጆቻችሁን አንሱ፣ ከኔ ጋር አብራችሁ ጸልዩ። በጌታ በኢየሱስ ክርስቶስ ስም ቅዱሳት መጻሕፍትን ያስተውሉ ዘንድ አይምሯቸውን ከፈተላቸው ተብሎ እንደተጻፈ፣ ጌታ ሆይ ቃልህን እንዲያስተውሉ፣ መንፈስህን እንዲረዱ፣ ያንተ የሆነውን ሁሉ እንዲረዱ፣ እንዲያከብሩ፣ ያንተ ካልሆነው ነገር እንዲርቁ በጌታ በኢየሱስ ስም አይምሯቸውን እከፍታለሁ፣ የተከፈተ ይሁን። የተዘጉ አይምሮች በጌታ በኢየሱስ ስም እከፍታለሁ፣ ይከፈቱ። በጌታ በኢየሱስ ስም ይከፈቱ። ቅዱሳት መጻሕፍትን ያስተውሉ ዘንድ አይምሯቸውን ከፈተ ተብሎ እንደተጻፈ በጌታ በኢየሱስ ስም አይምሯቸውን እከፍታለሁ፣ የተከፈተ ይሁን። የተዘጉ አይምሮች ሁሉ በጌታ በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል ተከፈቱ፣ ተከፈቱ፣ ተከፈቱ በኢየሱስ ክርስቶስ ስም። ጌታ ሆይ እናመሰግንሃለን። ክብር ለስምህ ይሁን። በጌታ በኢየሱስ ክርስቶስ ስም ቁጭ በሉ። እንግዲህ ልብ በሉ። በዚያም ዘመን እንኳን ከዚያ ሁሉ ሕዝብ መካከል እስራኤል ምን ማድረግ እንደሚገባው፣ በአምላኩ ፊት እንዴት መውጣት መግባት እንደሚገባው፣ የዘመኑ ሁኔታ ምን እንደሚመስል የሚያስረዱ 200 ሰዎች ብቻ ነበሩ። በጣም የሚገርም ነገር ነው። እውነት እኮ ነው። አሁንም ቢሆን እኮ ለከበረው ነገር ብዙ ሰው አይገኝም። እንደው ለተራው ለምናምንቴው ነገር መዓት ሰው ነው የሚሰበሰበው። ግን ለተሻለው ነገር፣ ለሚበልጠው ነገር፣ መንፈሳዊ ለሆነው ነገር ድሮም የሚገኙ ጥቂት ሰዎች ናቸው። ቢሆንም ግን በዚህ ክፍል ላይ ስንመለከት ልብ በሉ፣ በዚያን ዘመንም እንኳን ዘመንን የሚያውቁ ሰዎች እንዳሉ ይናገራል። ስለ ዘመን ይናገራል። እኔና እናንተ ይልቁን ከነሱ ይልቅ ይሄን ዘመን ለይተን ማወቅ ይገባናል። አሜን። ምክንያቱም የእግዚአብሔር ቃል በእጃችን አለ። በእነሱ ዘመን የውላችሁ መንፈስ ቅዱስ ወርዶ የሚሰራባቸው ሰዎች ጥቂቶች ናቸው። ነቢያት ላይ ብቻ ነበር በብሉይ ኪዳን ዘመን፣ ሌላ ነገር አልነበረም። በዚህ በአዲስ ኪዳን ዘመን ግን እግዚአብሔር አምላክ መንፈሱን በስሙ በተጠሩት ሁሉ ላይ አፍስሷል። እኛ አልገባን እንደሆነ ወይም ከውሃ ጥምቀት በስተቀር የመንፈስ ቅዱስ ጥምቀት የሚባለውን አልተረዳንና አልተቀበልን እንደሆነ የእኛ ችግር ነው እንጂ እግዚአብሔር አምላክ ለሰው ሁሉ ሳያዳላ መንፈሱን ሰጥቷል። እያደመጣችሁኝ ነው? ጸጋ ሰጥቷል። ቃሉ በእጃችን አለ። ምንም ውጣ ውረድ የሌለበት፣ ድካም የሌለበት፣ አንብበነው ልንረዳው የምንችለው ነገር አለ። ይልቁን እኛ ይህን ዘመን ልናውቅ ይገባል። ስንመለከት ግን በዚህ ዘመን ክርስቲያኑ ሁሉ ክርስቲያን ነኝ ብሎ ይመላለስ እንጂ ዘመኑን ለይቶ ያወቀ የተረዳ አይመስልም። ዘመንን ያወቀ ሰው ምክንያቱም ይዘጋጃል። በማንኛውም ነገር ማድረግ የሚገባውን ያደርጋል። እስቲ የገበሬን ሕይወት ውሰዱ። መጽሐፍ ቅዱስ ስንመለከት ሐዋርያው ጳውሎስ ክርስትናን በውትድርና ያስመስለዋል፣ በገበሬ ያስመስለዋል፣ በስፖርተኛ ያስመስለዋል፣ በሩጫ በውድድር ሁሉ ያስመስለዋል። ልብ በሉ፣ ገበሬ ወቅቱን ጠብቆ ይዘራል፣ ወቅቱን ጠብቆ ያጭዳል። አሜን ነው። አዎ፣ ጊዜውን ያውቃል። በጊዜው ነው የሚንቀሳቀሰው። ንቁ ነው። ወታደርም ቢሆን ሊያገለግል ስለሆነ የተጠራውና የተቀጠረው የተቀጠረበትን የተጠራበትን ሕዝብ ለማገልገልና ለመጠበቅ ሁልጊዜ ምንድን ነው? ንቁ ነው፣ የተዘጋጀ ነው። በስፖርት ዓለም ያሉ ውድድር የሚያደርጉ ሰዎችም ቢኖሩ ሽልማቱ እንዳያመልጣቸው ማሸነፍ ስለሚፈልጉ በማንኛውም ነገር ራሳቸውን እየገዙ ለውድድሩ ብቁ የሚያደርጋቸውን፣ ያ ብቻ አይደለም፣ ማሸነፍ የሚያስችላቸው ልምምድ እንኳን በየጊዜው ያደርጋሉ። አንድ ቀን እንኳን አይስቱ። በጣም የሚገርም ነገር ነው። እኔ ስለ ኃይሌ ገብረስላሴ የሰማሁትን ነገር ልንገራችሁ። መቼም ሀገራችን የታወቀ ሯጭ እሱ አይደለም? በዓለም ላይ በጣም ዲሲፕሊን የሆነ ሰው ነው አሉ። በጣም በሚበላው ነገር፣ ከሰው ጋር ባለው ግንኙነት፣ የ training ሰዓቱን በመጠበቅ በፍጹም ደቂቃ አያሳልፍም አሉ። ንቁ ነው። ለምን ብለን ካልን ወቅቱን ያውቃል፣ በወቅቱ ነው የሚጠቀመው። እኛ ይልቁን ደግሞ ከነሱ በተሻለ ጊዜንና ወቅትን ልናውቅ ይገባል። ልብ በሉ፣ እዚህ ጋር የይሳኮር ሰዎች ዘመኑን ያውቃሉ ብሎ ይናገራል። በብሉይ ኪዳንም በዜና ዘመን እንኳን ያ ዘመን የነገስታት ዘመን ነው የሚባለው ዘመን ተነግሯል። ይሄ ብቻ አይደለም። ወደ አዲስ ኪዳን መልእክት ደግሞ ስንመጣ ጌታችን ኢየሱስ ክርስቶስም ስለ መጨረሻው ዘመን ምልክቶች ተናግሯል። ማቴዎስ ወንጌል ምዕራፍ 24 ሄዳችሁ ብታነቡ፣ ማቴዎስ ወንጌል ምዕራፍ 13 ብታነቡ፣ እንደገና ሉቃስ ወንጌል ምዕራፍ 21 ከቁጥር 5 ጀምሮ የተጻፈውን ስታነቡ ጌታችን ኢየሱስ ክርስቶስም ስለ ዘመኑ መጨረሻና ስለ ምልክቶቹ ተናግሯል። እንዲህ ነው የሚለው፣ ከደቀ መዛሙርቱ አንዳንዶቹ ቤተ መቅደሱ በውብ ድንጋዮች በስዕለት ስጦታዎች እንዳማሩ ሲነጋገሩ ኢየሱስ እንዲህ አለ፣ የምታዩት ሁሉ ሳይፈርስ ድንጋይ በድንጋይ ላይ እንደተካበ የማይቀርበት ጊዜ ይመጣል። እነርሱም መምህር ሆይ እንግዲህ ሁሉ የሚሆነው መቼ ነው? ደግሞም ይህ እንደሚሆን ምልክቱ ምንድን ነው ብለው ጠየቁት ብሎ መጽሐፍ ቅዱስ ይናገራል። ምን ይመጣል አለ? ጊዜ ይመጣል፣ ወቅት አለ ብሎ ተናግሯል። ጌታችን ኢየሱስ ክርስቶስም በአዲስ ኪዳን ዘመን ውስጥ እሱ በምድር ላይ በስጋ በሚመላለስበት ጊዜ ስለ መጨረሻው ዘመን ተናግሯል። ስለ ዘመኑ ብቻ ሳይሆን የተናገረው በዘመኑ ስለሚፈጠረው ክፉ ነገር ተናግሯል። አማኞች ደግሞ ከዚያ እንዴት እንደሚያመልጡ ተናግሯል። ክብር ለእግዚአብሔር ይሁን። ልብ በሉ፣ በዚህ በተናገረው ክፍል ላይ ጌታችን ኢየሱስ ክርስቶስ ስለ ስሜ የተጠላችሁ ትሆናላችሁ ብሏቸዋል። ለክርስቲያኖች በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። ስለማን? ስለ እኔ ስም። እንደውም አንዳንዶቻችሁን አሳልፈው ይሰጣሉ፣ ይገሏችኋል፣ ያስሯችኋል፣ ወደ ወህኒ ይወስዳችኋል፣ ይጎትቷችኋል፣ በአደባባይም ያቆሟችኋል፣ ይገርፏችኋል ብሏል። እንደውም ነገሩ ከባድ እንደሆነ ሲናገር ልብ በሉ፣ አባት በልጅ ላይ፣ ልጅ በአባት ላይ ይነሳል፣ ወንድም ወንድሙን አሳልፎ ይሰጣል ብሎ ተናግሯል። ይሄ አይቀርም፣ ጌታ ነው የተናገረው። ሰፍቶ አላየነውም እንጂ እኮ በዚህ ዘመን እየሆነ እኮ ነው። ወንድም ወንድሙን ፍርድ ቤት ወስዶ እየገተረ ነው አይደል እንዴ? እየከሰሰ ነው እኮ ፍርድ ቤት። መጽሐፍ ቅዱስ ግን ከእናንተ መካከል እንኳን ለመምከርና ዳኝነት ለማድረግ የሚበቃ ሰው የለምን? በቤተ ክርስቲያን በተናቁ በዓለማውያን ሰዎች ፊት ለፍርድ ትቀርባላችሁ ወይ? እኛ በዓለም እንኳን እንፈርዳለን፣ በመላእክት እንኳን እንፈርዳለን፣ ስልጣን አለን። እንዴት ከእናንተ መካከል የሚመክር ይህን ማድረግ ዳኝነት የሚሰጥ ጠፋ ብሎ ሐዋርያው ጳውሎስ በቆሮንቶስ መልእክቱ ላይ ጽፏል። ስለ መካሰስ አልሆነም ማለት አንችልም። ይሄ ነገር እየቀነሰ ይመጣል ብለን ካልን ሞኞች ነን፣ ዘመኑን አላወቅንም። እየከፋ ነው የሚሄደው። ልብ በሉ፣ መጽሐፍ ቅዱስ ዘመኑ እየተሻሻለ ይሄዳል አይልም። እያደመጣችሁ ይህ ነው። በጌታ ግን ለኛ ሁሉ የተሻለ ነው። በምንም ይሁን በምን ከጌታ ጋር ከሆነ ለኛ ጥሩ ነው። ዘመኑ ግን እየከፋ እንደሚሄድ ነው የሚናገረው። በአንደኛው ክፍለ ዘመን ካለ አሁንማ ይልቁን እንዴት አይብስ። ስለዚህ ስለ ዘመኑ መጨረሻ ምልክት ሲናገር ጌታ ኢየሱስ ክርስቶስ ብዙ ከባድ ነገር እንደሚሆን ተናግሯል። ለገዛ ልጆቹ ግን የተናገረው ነገር አለ። እንዲህ ብሎ ነው የተናገረው። ምን እንመልሳለን በሚጠይቁን ጊዜ ምን እናገራለን ብላችሁ አትጨነቁ። በዛን ሰዓት የአባታችሁ መንፈስ የምትናገሩትን ይሰጣችኋል ብሏል። ክብር ለእግዚአብሔር ይሁን። ሁለተኛ የተናገረው ነገር ምንድን ነው? እስከ መጨረሻው የሚጸና እርሱ ይድናል ብሏል። ክብር ለጌታ ይሁን። እስከ መጨረሻው መጽናት። በሶስተኛ ደረጃ የተናገረው ስለ እኔ መምጣት ብዙ ሐሰተኞች ነቢያት ይነሳሉ፣ በዚያ ታይቷል፣ እዚህ አለ፣ እዚህ ቤት ነው ይሏችኋል። የትም እንዳትሄዱ። መብረቅ ከሰማይ በርቆ ከምዕራብ እስከ ምስራቅ ድረስ በአንዴ እንደሚታይ እኔ ስመጣም እንዲሁ በግልጽ ነው የምመጣው። በድብቅ መጥቼ አንድ ከተማ አልቀመጥም፣ አንድ ቤት አልሆንም፣ አንድ አካባቢ አልሆንም። ማንንም ተከትላችሁ እንዳትሄዱ፣ በግልጽ ነው የምመጣው። ለአንዱ ተገልጬ ለሌላው አልሰወርም። አሜን ነው። ሁሉ ያያል ነው የሚለው። ክብር ለእግዚአብሔር ይሁን። እኔ ግን እርግጠኛ ነኝ ዛሬ ጌታ መጣ ቢባል ሶስት አራተኛው ይሄዳል ሌላ ቦታ። ደፈርከን አትበሉኝ። በዘመኑ ያለ ነገር ስለሆነ ነው የምናገረው። እውነት ነው። ጌታ ኢየሱስ መጥቷል።
እዛ የሆነ ሰው ቤት አለ ወይም የሆነ ተራራ ላይ አለ ቢባል ከዚህ ሶስት አራተኛው ጥርግ ብሎ እንደሚሄድ እኔ እርግጠኛ ነኝ፣ እፈርማለሁ። እየሆነ ነዋ። ግን ጌታ አላለም እንደዛ። ለእኛ የሰጠን ሶስተኛው ነገር። አራተኛው ነገር የተናገረው ነገር አለ። ከዚህ ሁሉ ለማምለጥ እንድትችሉ፣ በሚመጣበትም ጊዜ በሰው ልጅ ፊት መቆም እንድትችሉ ዘወትር ተግታችሁ ጸልዩ ብሎ ተናግሯል። አራት ነገር ነው የሰጠው ጌታ ኢየሱስ ክርስቶስ። የዘመን መጨረሻ እንዳለ፣ የማይመች ነገር እንዳለ፣ ፈተና እንዳለ፣ መከራ እንዳለ፣ የተመረጡትን እንኳን እስኪያስት ድረስ ብዙ ነገር እንደሚሆን፣ ግን ምንድን ነው ያለው ጌታ? እኛን አራቱን ነገር ነው የተናገረን። ክብር ለእግዚአብሔር ይሁን። አትጨነቁ፣ አትፍሩ፣ የምትናገሩትን እሰጣችኋለሁ። አሜን። በዚያ ነው በዚህ ቢላችሁ እንዳትሄዱ፣ እኔ ለሁሉ ግልጽ ሆኜ ነው የምመጣው። እስከ መጨረሻው ጽኑ። ክብር ለእግዚአብሔር ይሁን። ጽኑ የሚለው ቃል ፈተና እንዳለ ያሳያል። አያችሁ፣ ጽናትና እምነት ያንን ነው። ትዕግስት እንደሚጠይቅ ያሳያል። ክብር ለእግዚአብሔር ይሁን። ቀጥሎ የተናገረው ጸልዩ ነው ያለው። የሚጸልይ ነው የሚያመልጠው ብሏል። የሚጸና ነው የሚያመልጠው ብሏል። ሌላው እንደዚያ ስላለ ሳይሆን እኔ የተናገርኩትን ቃሌን አይቶ ቃሌን ይዞ በቃሌ የሚቆም ነው የሚያመልጠው፣ ከውሸት ከግርግር የሚያመልጠው ብሎ ተናግሯል። አሜን። ክብር ለእግዚአብሔር ይሁን። ይኸውላችሁ የእግዚአብሔር መንፈስ መጥቶ በሕይወታችን እንዴት ነው የሚሰራው ካልን ቃሉን አንስቶ ነው። ቃሉን ልናጠና ይገባል። ጌታ የሰጠን ልናነበው ነው። ሁልጊዜ እንድናስተውለው ነው፣ እንድናስበው ነው። ኢያሱ እንኳን በሙሴ ምትክ ለአገልግሎት ከተጠራ በኋላ ሁልጊዜ ቃሉን አስብ ተብሏል። ብዙ ተስፋ ተሰጥቶት ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ ነው ያለው። ኢያሱ መጽሐፍ ምዕራፍ 1ን አንብቡ። ከአንተ ጋር እሆናለሁ፣ የረገጥከውን ሁሉ አሳልፌ እሰጥሃለሁ። ይህን ሕዝብ የምትመራው ርስቱን የምታወርሰው አንተ ነህ። አይዞህ እጅግም ጽና በርታ አለውና ግን አንድ ነገር ተናገረው። በሙሴ ሕግ መጽሐፍ የተጻፈውን ቃል ሁሉ ታደርገውና ተጠብቀው ዘንድ ሁልጊዜ አንብበው፣ ያኔ አምላክ ከአንተ ጋር ይሆናል እሆናለሁ አለው። አያችሁ፣ ቃሉ ሊኖረን ይገባል። የእግዚአብሔር ቃልና ጸሎት ከሌለን ዘመናትን መሻገር አይቻልም። በዘመኑ ለሚገለጠው ችግር ግን መጋለጥ ሊሆን ይችላል። ጌታ ኢየሱስ ክርስቶስ ችግር እንዳለ ተናግሯል። ለምን እንደሆነ ተናግሯል። ከኛ ደግሞ የሚጠበቀው ምን ማድረግ እንደሚገባን መፍትሄውንም ተናግሯል። ክብር ለእግዚአብሔር ይሁን። ልብ በሉ፣ ሐዋርያው ጳውሎስም በዚህ በጻፈው መልእክቱ ላይ ለጢሞቴዎስ ከዚህ ከዚህ እራቅ፣ ከዚህ ከዚህ ሽሽ፣ ይህን ይህን አታድርግ ይለዋል። ደግሞ ይህንን አድርግ፣ ይህን ተከታተል ብሎ ይናገረዋል። እንደውም በአንድ ስፍራ ላይ የጌታን ስም በንጹሕ ልብ ከሚጠሩት ጋር አብረህ ፍቅርን፣ እምነትን፣ በጎነትን፣ መልካምነትን ተከታተል። ከማን ጋር? የጌታን ስም በንጹሕ ልብ ከሚጠሩት ጋር። ምን ማለት ነው? በንጹሕ ልብ ከማይጠሩት ጋር አትተባበር ማለት ነው። እኛ ግን በዚህ ዘመን ዲፕሎማቶች ሆነናል። እንደው መቼስ እንደው ጌታ ምሕረት ያደርግላቸው እንጂ ምናምን፣ ያው ጌታ ምሕረት የሚያደርገውና የማያደርገውን ነገር ለይተን ማወቅ አለብን። መጽሐፍ ቅዱስ ላይ ተጽፏል። እኛ ዲፕሎማት ሆነን እንድንኖር አልተጠራንም። መለየት ከሚገባን ነገር እንድንለይ፣ መራቅ ከሚገባን ነገር እንድንርቅ፣ መሸሽ ከሚገባን ነገር እንድንሸሽ፣ መሆን የሚገባንን ነገር እንድንሆን እንድናደርግ ተጽፎልናል። አሜን። አዎ፣ ይሄ የኔ ቃል አይደለም፣ የጌታ ቃል ነው። እኛ ከጌታ በላይ ሩህሩህ ልንሆን አንችልም። የጌታ ርኅራኄም ሆነ ጭካኔው ያለው እንደ ቃሉ ነው። በቃ ከተጻፈው ውጭ አይሆንም። ይህን በጣም ማስተዋል አለብን። ይህን ለማስተዋል ደግሞ ዘመኑን ለይተን ማወቅ አለብን። ዛሬ ዛሬ ተመሳስለን ነው የምንኖረው። ዘመኑን መስለን፣ ሰዎችን መስለን፣ እግዚአብሔር የማይለውን ነገር ሆነን ነው የምንኖረው ከቃሉ ውጪ። That's why ኃይል የምናጣው ለዚህ ነው። መንፈሳዊ ጉልበት የምናጣው ለዚህ ነው። ፈሪዎች የምንሆነው የምንጨነቀው ለዚህ ነው። በሁለት እግራችን በጌታ ፊት መቆም ያቃተን ሁልጊዜ እርዳታ የምንፈልገው እንደ ሕፃን ልጅ ለዚህ ነው። ቃሉን ስለማናቅ ነው። ካወቅንም ደግሞ ዲፕሎማት ሆነን እንደ ቃሉ ሳይሆን እንደ ዘመኑ ምኞት ስለምንኖር ነው አይልም መጽሐፍ ቅዱስ ግን አይልም፣ አይልም። ዘመኑን የሚያውቅ በዘመኑ እንዴት መመላለስ እንደሚገባውም ያውቃል። ክብር ለእግዚአብሔር ይሁን። ለምን? ተጽፏልና። አያችሁ፣ ሁሉ ነገር መልካም ነው ሲሉ ድንገት የጥፋት ውሃ እንደመጣባቸው ነው የሚለው እኮ። አዲስ ኪዳን ላይ ነው የሚናገረው። እንደዚያ ይሆናል በዚህ ዘመን ብሏል ጌታ ኢየሱስ ክርስቶስ። እኛ ሁሉ ሰላም ነው ስንል ድንገት ነው የሚሆነው። አያችሁ፣ ሐዋርያት ሥራ ላይ ስታነቡ፣ ሐዋርያት ሥራ ምዕራፍ 1 ውስጥ ስታነቡ ስለ ጌታ መምጣት በዚያ ክፍል ላይ ይናገራል። ግን ልብ በሉ፣ በዚያ ክፍል ላይ እነሱ ጌታ ሆይ መንግስትን ለእስራኤል መቼ ነው የምትሰጠው ብለው ጠየቁት። ልባቸው ውስጥ ያለው ምንድን ነው? እስራኤል የምትባል መንግስት መኖሩና ነፃ መውጣት ነገር ነው፣ በሮማ ቅኝ ግዛት ስር ስለነበሩ። እሱ ግን እንዲህ አላቸው፣ አብ በገዛ ፍቃዱ ያደረገው ማወቅ ለእናንተ አልተሰጣችሁም አላቸውና ቀየረባቸው። መላእክትም ቢሆን የሰው ልጅም ቢሆን አያውቅም ከአብ በስተቀር አላቸው። እየሰማችሁ ነው? አዎ። እነሱ ስለ ምድራዊ መንግስት ሲናገሩ ስለ ሰማያዊ መንግስት ይናገራቸው ጀመረ። ልብ በሉ። ግን አንድ ነገር ነው ያላቸው። ከላይ ኃይልን እስክትለብሱ በኢየሩሳሌም ቆዩና ከዚያ በኋላ ኃይል ስትቀበሉ እስከ ምድር ዳርቻ የኔ መልእክተኞች ለአንድ መንግስት ማሰብ ትታችሁ ለዓለም ታስባላችሁ። የኔ አጀንዳ እንደዛ ነው አላቸው። ክብር ለእግዚአብሔር ይሁን። አሜን። ክብር ለጌታ ይሁን። ልብ በሉ። ለእስራኤል መቼ ነው የምትመልሰው? እስራኤል የሚባል መንግስት የሚቋቋመው ከሮማ ቅኝ ግዛት ነፃ የሚወጣው ዘመኑ መቼ ነው ብለው ነው የጠየቁት። እሱ በልቡ የሌለውን ነገር፣ እሱ በልቡ ያለው ነገር ግን የእሱን አዳኝነት እንዲነግሩ ነው። ዛሬ ዛሬ እኛ እንደዚህ ተይዘናል። በሌላ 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 ነገር። ያ አይደለም የሚጠቅመው። የሚጠቅመው ዘመኑን ማወቅ፣ ዘመኑ ምን ይመስላል፣ በዚህ ዘመን ከጌታ ጋር እንዴት ነው የምመላለሰው፣ ከቅዱሳን ጋር እንዴት ነው የምመላለሰው፣ ሕይወቴን አገልግሎቴን እንዴት ነው የምመራው ብሎ ማወቅ በጣም ያስፈልጋል። ለመመሳሰል አልተጠራንም። ይኸውላችሁ ተመሳሰል የሚባለው ትምህርት ያለው ወታደራዊ ትምህርት ቤት ነው፣ military science ላይ ነው። እሱም ተመሳሰል ለምንድን ነው? ጠላትን መስሎ ለማጥቃት ነው። እያደመጣችሁ ነው። እጅ ለመስጠት አይደለም። የኛ መመሳሰል ግን ለመጥፋት ነው፣ ለመጥፋት ነው። እንደዛ አይደለም። ዘመኑን በጣም ማወቅ አለብን። አያችሁ መጽሐፍ ቅዱስ የሚለው በጸሎት ንቁ፣ በመንፈስ ንቁ እኮ ነው የሚለው። ክብር ለእግዚአብሔር ይሁን። በቃል ንቁ፣ በጸጋ ንቁ፣ በመልካም ነገር ንቁ ነው የሚለው። አንተ የምትተኛ ንቃ፣ ክርስቶስም ለማን ነው የተጻፈው? ታዲያስ በውጭ ላሉት አይደለም የተጻፈው። ንቁ ነው የሚለው። እኛ ግን የመመሳሰል የሚባል አባዜ ውስጥ ገብተን ልንጠፋ ነው። ዘመኑ ክፉ ነው። በዚህ በክፉ ዘመን መካከል ግን እንደ ከዋክብት እያበራን እንደ ፀሐይ ደምቀን ከጌታ ጋር እየታየን መኖር እንችላለን። አሜን። አዎ፣ ይህንን በጣም ልናስተውል ይገባል። ጌታ እንዲህ እንዲሆን ይፈልጋል። ጌታ ስለ ዘመኑ መጨረሻ ምልክት ሲናገር የሚሆኑትን ነገሮች ተናግሯል። መምጫው እንደማይታወቅ ተናግሯል። ድንገት እንደሚሆን ተናግሯል። ከክርስቲያኖች የሚጠበቀውን ተናግሯል። አራት ነገር ነው የነገርኳችሁ አይደል ቅድም እዛ ጋር። አምስተኛው ግን ምንድን ነው ያለው? የእኔ የምመጣበት ሰዓት ስለማይታወቅ ሁልጊዜ ተዘጋጅታችሁ ኑሩ ብሏቸዋል። አምስት ነገር ነው የሰጠው። ክብር ለእግዚአብሔር ይሁን። አዎ፣ ሐዋርያው ጳውሎስ ለጢሞቴዎስ በጻፈለት በዚህ መልእክት ላይ ይህንኑ አይነት ተመሳሳይ ነገር ነው የሚናገረው። ይህንኑ አይነት ተመሳሳይ ነገር ነው የሚናገረው። አንተ ከዚህ ራቅ፣ ይህን ደግሞ አድርግ ይለዋል። ዘመኑ ክፉ የሆነበት ምክንያት የዘመኑ መገለጫ ምን እንደሆነ በግልጽ ትንትን አድርጎ አስቀምጦለታል። እንደውም አንደኛው የሚገርማችሁ ዘመኑን ክፉ የሚያደርጉት አገልጋይ ነን የሚሉት ናቸው ብሎ ነው የሚናገረው። አይደለም እንዴ? ቅድም እኮ አንብቤያለሁ፣ ልድገመው መሰለኝ። የምትወጡ ሰዎች ስራ ካልሆነባችሁ በስተቀር እኔ ልጨርስ ስለሆነ ባትወጡ፣ ሌላው ፕሮግራም ይደርሳል። ስራ ከሆነ ግን መቼስ ግድ ነው፣ ጉሮሮ ነው፣ መሄድ ይፈቀዳል።
ክብር ለጌታ ይሁን። ልብ በሉ፣ እንዲህ ብሎ ይናገራል። ሃይማኖታዊ መልክ አላቸው፣ ኃይሉን ግን ክደዋል ይላል። ቁጥር 5 ላይ፣ ቁጥር 6 ላይ እነርሱም በየቤቱ ሾልኮ እየገቡ የኃጢአት ብዛት የተጫናቸውን በተለያዩ ክፉ ምኞት ውስጥ ገብተው የሚዋልሉ መንፈሰ ደካማ ሴቶችን የሚያጠምዱ ናቸው ብሎ ይናገራል። ይኸውላችሁ ከማንኛውም አማኝ ሆነ ከክርስቲያን የሚጠበቀው ነገር ምንድን ነው? በኃጢአት የደከመ ሰው ቢኖር፣ ስቶ የተጨነቀ የሚዋልል ሰው ቢኖር ኃጢአቱን በፍቅር ነግረነው እንደ እግዚአብሔር ቃል ከኃጢአቱ እንዲወጣ ልንጸልይለት ነው እንጂ የሚገባው ኃጢአት ተከምሮበት በዛው እንዲቀጥል አናጨበጭብለትም። እያደመጣችሁ ነው። በዚህ ዘመን ግን አሉ ሰው ድብን አድርጎ ኃጢአት እንደ ውሃ እየጨለጠ ሕዝብ ፊት ያወጡትና እግዚአብሔር ይባርከዋል ይላሉ። ሰው እኮ ያውቀዋል፣ ጉባኤ ውስጥ ያለ ሰው። አንድ ጊዜ እንዲህ እንደሆነ ሰምቻለሁ አንድ ቦታ እና ነገሩኝ። እና እናውቀዋለን አሉ ሰውየውን። በጣም ነው የምናውቀው አሉ። በጣም አስቸጋሪ ሰው፣ በቤቱ አስቸጋሪ፣ በቤተ ክርስቲያን አስቸጋሪ፣ በጎረቤት አስቸጋሪ፣ የድፍረት ኃጢአት የሚያደርግ። ግን አንድ ሰው መጣና አሉ ገና እንደጀመረ በሕዝብ መካከል ጠራውና እሱ ላይ ከላይ ያልሆነ ከኪሱ የወጣ በረከት ጫነበት አሉ። ከፊት ኪሱ፣ ከኋላ ኪሱ፣ ከደረት ኪሱ፣ ከተቀመጡ ሰዎች ኪስ እየወሰደ ጫነበት አሉ። አያችሁ፣ እዚህ ጋር እንደዛ ነው የሚናገረው። ሾልከው እየገቡ ከየት እንደመጡ አይታወቁም፣ መቼ እንደዳኑ አይታወቁም፣ ማን ለአገልግሎት እንደጠራቸው አይታወቁም፣ ማን እንደሾማቸው አይታወቅ፣ በማን ስር እንዳደጉ አይታወቁ። ሾልከው ምን አድርገው ገብተው ብራቮ ይላሉ። በኃጢአት የሚሄደውን ሕዝብ የኃጢአት እጅ ለማበርታት እዚህ ጋር እሱን ነው የሚናገረው። በተለያየ ክፉ ምኞት ውስጥ ገብተው የሚዋልሉ መንፈሰ ደካማ ሴቶችን የሚያጠምዱ እንደገና ኃጢአት የተከመረባቸውን የተጫነባቸውን ብሎ ይናገራል። እንደነዚህ ያሉት ሰዎች ደግሞ ሁልጊዜ ይማራሉ፣ እውነቱን ወደ ማወቅ ፈጽሞ ሊደርሱ አይችሉም ብሎ ይናገርና በሙሴ ዘመን ከሆነው ነገር ጋር ያገናኛል። ኢያኔስና ኢያንበሬስ በሙሴ ዘመን በሙሴ ላይ በተቃውሞ የተነሱ ሰዎች ናቸው። መሬት ተከፍታ ከነቤተሰቦቻቸው የዋጠቻቸው ሰዎች ናቸው። በሙሴ ዘመን የሙሴን ተልእኮና አገልግሎት ሲቃወሙ የነበሩ፣ በእስራኤል ሕዝብ መካከል ስልጣን ይፈልጉ የነበሩ፣ ወንበር ይፈልጉ የነበሩ፣ እነ ሙሴን እና አሮንን ገለል አድርገው እኛ መሪ ነን እኛ እንመራለን ይሉ የነበሩ፣ የልባቸውን ምኞት ይፈልጉ የነበሩ ሰዎች ናቸው። የሚገርም ነገር ነው። ያንን ነገር እዚህ ጋር አምጥቶ ራሱ መናገሩ በጣም የሚያስገርም ነገር ነው። እነዚህም አይምሮ የጠፋባቸው ከእምነት የተጣሉ ሰዎች ደግሞ እውነትን ይቃወማሉ ይላል። አያችሁ፣ እዚህ ጋር ዘርዝሮ አስቀምጦታል። እነዚህ ሰዎች ምንድን ናቸው ካልን አይምሮ የጠፋባቸው በትክክል አይምሯቸው የማይሰራ እንደማለት ነው። ሕሊና አላቸው፣ እግዚአብሔር አይምሮ ሰጥቷቸዋል፣ ግን አይምሯቸውን ራሳቸው ጥለውታል ማለት ነው። ከእምነት ደግሞ የተጣሉ ሰዎች ሆነው ምን ያደርጋሉ? እናምናለን ነው የሚሉት፣ እውነትን ግን ይቃወማሉ። የአምልኮ መልክ አላቸው፣ ኃይሉን ደግሞ ክደዋል ብሎ ይናገራል። ዘመኑ ክፉ የሚሆንበት መልክ በተለያየ መልክ ነው ሐዋርያው ጳውሎስ ለጢሞቴዎስ ያስቀመጠለት። ግን አንተ ደግሞ ይህን አድርግ፣ ከዚህ ደግሞ ራቅ፣ ከዚህ ደግሞ ሽሽ ብሎ ነግሮታል። ክብር ለእግዚአብሔር ይሁን። አንደኛና ሁለተኛ ጢሞቴዎስን የቲቶ መልእክትን እቤታችሁ ሄዳችሁ አንብቡ። ለሁላችሁም ይጠቅማችኋል። የዚህ ሰሞን ንባባችሁ እሱ ይሁን። በጣም ይጠቅማችኋል። ጌታን ለማገልገል የምትፈልጉ፣ እያገለገላችሁ ያላችሁ፣ ደግሞም እኔ አገልግሎቴ እንኳን እንዲህ አይደለም በሌላ መንገድ ነው የምትሉም ብትሆኑ ለግል ሕይወታችሁም ሆነ ለማንኛውም ነገር እጅግ ይጠቅማችኋል። ክብር ለእግዚአብሔር ይሁን። በዚህ ውስጥ ይኸው የራሳችንን ሕይወት ማየት እንችላለን። እንደ መስታወት ሆኖ ያሳየናል። የት ጋር እንዳለን ያሳየናል። ክብር ለእግዚአብሔር ይሁን። የጎደለንና ያለን ነገር ምን እንደሆነ ያሳየናል። በእግዚአብሔር ቤት እንዴት መኖር እንደሚገባን፣ ዘመኑን እንዴት ደግሞ ለይተን በዘመኑ ውስጥ መመላለስ እንደሚገባን መጽሐፍ ቅዱስ ይናገራል። ይሄ ብቻ አይደለም። ሐዋርያው ጳውሎስ በጻፈው መልእክቱ ኤፌሶን መልእክት ምዕራፍ 5ም ላይ ሄደን ስንመለከት ሐዋርያው ጳውሎስ ለኤፌሶን ሰዎች የሚሰጠው ምክር አለ። በመልእክቱ እንዲህ ብሎ ነው የሚናገረው። ምዕራፍ 5 ከቁጥር 1 ጀምሮ ያለውን ትንሽ ሰፋ ያለ ክፍል አነባለሁ። እንግዲህ እንደተወደዱ ልጆች እግዚአብሔርን ምሰሉ፣ ክርስቶስ እንደወደደን ራሱንም ስለኛ መልካም መዓዛ ያለው መባና መስዋዕት አድርጎ ለእግዚአብሔር እንደሰጠ እናንተም በፍቅር ተመላለሱ። ማንኛውም የዝሙት ወይም የርኩሰት ወይም የስስት ነገር ከቶ በመካከላችሁ አይነሳ፣ ይህ ቅዱስ ለሆነው ለእግዚአብሔር ሕዝብ አይገባምና። የሚያሳፍርና ተራ የሆነ ንግግር ዋዛ ፈዛዛም ለእናንተ ስለማይገባ በመካከላችሁ አይሁን። ይልቁንስ የምታመሰግኑ ሁኑ። ደግሞም ይህን እወቁ፣ ማንም አመንዝራ ወይም ርኩስ ወይም ስግብግብ ይኸውም ጣዖት አምላኪ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ማንም በከንቱ ንግግር አያታላችሁ፣ ምክንያቱም የእግዚአብሔር ቁጣ በማይታዘዙ ልጆች ላይ የሚመጣው በእንደዚህ አይነት ነገር ነው። ስለዚህ እንዲህ ካሉ ጋር አትተባበሩ ይላል። አሜን። ምን አትበሉ? አትተባበሩ። ዲፕሎማት ሆናችሁ አትኑሩ። እናንተ ብርሃን ከሆናችሁ ከጨለማ ስራ ጋር አትተባበሩ። በጨለማ ውስጥ የሚሄዱትንም አትሸፍኑ፣ ግለጡ ነው የሚለው መጽሐፍ ቅዱስ። መግለጥ አለብን። ዛሬ በቤተ ክርስቲያን ውሸት ለምን በዛ ካልን የሚዋሹ ሰዎችን ስለማንገስጻቸው ነው። አንገስጽም፣ አንናገርም። እንዴ የሰው መብቱን ነካው ምናምን፣ እሱ ለአሜሪካ መንግስት ህግ ነው የሚሆነው፣ ለቤተ ክርስቲያን አይደለም። አይደለም። የኛ ህጋችን ይሄ ነው። አዎ እሱ እዛ በውጭ በዛ ይዳኝ ከፈለገ አይደለም። ዛሬ በቤተ ክርስቲያን ዝሙት ለምን በዛ ካልን እንደዛ የሚያደርጉ ወንድሞችና እህቶችን እያየን እያወቅን ጎረቤት እኮ ሆነን እንኳን እያወቅን አንናገርም። ውስጥ ውስጡን ግን እናወራለን እርስ በርስ ለሐሜት አይደለም። ጸልየን ጠርተን መጽሐፍ ቅዱስ እንዲህ ይላል፣ ለምን እንዲህ ታደርጋለሽ? ለምን እንዲህ ታደርጊያለሽ? ንስሐ ግባና ተመለስ፣ ከጌታ ተጣልተሃል፣ ይሄ አካሄድ ጥሩ አይደለም፣ አካሄድሽ ጥሩ አይደለም ልንል ይገባል። አሜን። እዛ ውስጥ ለውስጥ እሱ እንድንል ወይም ደግሞ እኔ ምን አገባኝ ብለን እያየን እንዳላየን እንድናልፍ አይደለም። በጭራሽ አትተባበሩ ይላል። ይኸውላችሁ ዘመኑን የሚያውቅ ሰው ለእግዚአብሔር በማይመች ሁኔታ ካለ እንቅስቃሴ ጋር በጭራሽ አይተባበርም። መጽሐፍ ቅዱስ ይናገራል። ጳውሎስ ለጢሞቴዎስ ራቅ ሲለው ዝም ብሎ አይደለም። በዚያን ዘመን እሱ ወደ ኤዥያ አካባቢ ነው የነበረው። በዛ ደግሞ ብዙ ከባድ ነገር ነበረ። ልቅ የግብረ ስጋ ግንኙነት ነበረ። ከፍተኛ የዝሙት ትግል የነበረበት ጊዜ ነው። ብዙ ብዙ ነገር አለ። ራቅ ራቅ ራቅ፣ ይህን አድርግ ይህን አድርግ፣ ቀልድ፣ ፌዝ፣ ዋዛ የነበረበት ጊዜ ነው። እያደመጣችሁ ይህ ነው። በቃ መቀለድ ዝም ብሎ ዝም ብሎ አጉል ጩኸት፣ አጉል ሳቅ፣ ይሄ ከእውነት ያልሆነ ነገር ዝም ብሎ ይሄ ለሰው ጸጋ የማይሰጥ ንግግር፣ ከንቱ ንግግር፣ ተረት፣ የግሪኮች ፍልስፍና፣ የሌሎች በቱርክ ሀገር አካባቢ የነበረ ነገር ሁሉ ነበረ። ራቅ አለው። የእግዚአብሔር ሰው ከእግዚአብሔር ጋር መሆን የሚችለው መራቅ ከሚገባው እርቆ ነው። ክብር ለእግዚአብሔር ይሁን። መሸሽ ከሚገባው ሸሽቶ ነው። መተባበር ከማይገባው ነገር አልተባበርም ብሎ በአቋም ቆሞ ነው። ዝም ብሎ ጌታ ይህን መልእክት አልጻፈም። ላንብበው። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። እንደ ብርሃን ልጆች ኑሩ። የብርሃኑ ፍሬ በበጎነት በጽድቅና በእውነት ሁሉ ዘንድ ነውና፣ እንዲሁም ጌታን ደስ የሚያሰኘውን ፈልጉ። ፍሬ ከሌለው ከጨለማ ስራ ጋር ምንም አይነት ግንኙነት አይኑራችሁ፣ ይልቁን ግለጡት። አሜን። ግለጡት ነው የሚለው። ግለጡት። በቤተ ክርስቲያን ውስጥ አንድ ሰው ወንድም ነኝ እህት ነኝ ብሎ ተደብቆ የሚያጭበረብር ከሆነ፣ ውሸት የሚያደርግ ከሆነ መግለጥ አስፈላጊ ነው። ግን ፍልጥ ይዘን መጥረቢያ ይዘን መዶሻ ይዘን አይደለም። እያደመጣችሁ ነው። ጌታ ኢየሱስ ክርስቶስን ይሁዳና አብሮት ጌታ ኢየሱስ ክርስቶስን ለመውሰድ ይሁዳ ያመጣቸው ሰዎች እንደያዙት ቆመጥ ምናምን ጦር ይዘው አይደለም። መግለጥ አለብን። በምን? በፍቅር። ምን ለማድረግ? ለማቅናት፣ ለማጥፋት ሳይሆን ለማባረር ሳይሆን የእግዚአብሔርን ፍቅርና ምሕረት ነግረን እግዚአብሔር የሚጠላውን ነገር ነግረን ወደ እውነት ለመመለስ። አሜን። አዎ መግለጥ አለብን። መደበቅ የለብንም።
ስለዚህ አሁን አያችሁ፣ መደበቅ ስላለ እያወቅን ዝም ስለምንል ሰው እግዚአብሔር መፍራት ተወ። የእግዚአብሔር መንፈስ ባለበት አካባቢ እንደፈለጉ አደረገ። ሐዋርያት ሥራ እኮ ስታነቡ ሐዋርያት ሥራ ምዕራፍ 5 በሐዋርያው ጴጥሮስ ዘመን ጵርስቅላና እንትን ማን ነው ስማቸውን ጥሩልኝ ሐናንያና ሰጲራ በመጀመሪያዋ ቤተ ክርስቲያን የመጀመሪያ ውሸታሞች ሆነው ተነሱ፣ አታላዮች ሆነው ተነሱ። ማንም ሳይላቸው እናደርጋለን ብለው ራሳቸው ተነስተው፣ ሐዋርያው ግን ያላቸው እንዲህ ነው። የሚገርም ነገር ነው የተናገራቸው። ሳትሸጡት ገንዘቡ የእናንተ አልነበረም? ግድስ አምጡ ብሎ ያስገደዳችሁ ማን አለ? አሁን ለምን በእግዚአብሔር ፊት ትዋሻላችሁ? መንፈስ ቅዱስን ለምን ትፈታተናላችሁ? እግዚአብሔር ለማታለል ለምን ሞከራችሁ አላቸው። ሁለቱም ሞቱ። በመጀመሪያዋ ቤተ ክርስቲያን ፈሪሃ እግዚአብሔር በሕዝቡ ላይ እንዲወድቅ መንፈስ ቅዱስ የወሰደው እርምጃ ምንድን ነው ብለን ብንል የሚያታልሉና የሚዋሹ ሰዎች ሰውን ብቻ ሳይሆን እግዚአብሔርንም ስለሆነ የሚያታልሉት በሞት ነው የቀጣቸው። እያደመጣችሁ ነው። ያኔ በድናቸው ነው ሄዶ የተቀበረው አይደለም። ዛሬ ግን ብዙ ሰው በቤተ ክርስቲያን አለው እያለ ስጋ ተሸክሞ እየሄደ መንፈሱ ሞቷል። ቤተ ክርስቲያን ይመጣል ይሄዳል፣ ልማዳዊ ስርዓታዊ አምልኮ ያደርጋል። መንፈሱ ግን ከጌታ ጋር አይገናኝም። ጌታን የሚሰማ ጆሮ የለውም፣ የሚያስተውል ልብ የለውም፣ የሚመለስ ልብ የለውም። አሁንም ክርስቲያን ነኝ ብሎ ይወጣል ይገባል፣ ግን ከጌታ ተለይቷል። እግዚአብሔር ከእንዲህ አይነት ሞት ያድነን። አሜን። አዎ፣ ለምን እንሞታለን አለን እያለን? ያኔ ጌታ ይህን ካደረገ እኛ ለመመለስ የማንናገርበት ምክንያት ምንድን ነው? ዘመኑን ክፉ የሚያደርገው ነገር የሰዎች ማንነት ነው። በቤተ ክርስቲያን የሚኖርን ሰላም የሚያጠፋ የሰዎች ማንነት ነው። እያደመጣችሁ ነው። አዎ፣ ባህሪ ነው። ልብ በሉ፣ ግለጡት ነው የሚለው። ቶሎ ቶሎ ብዬ ላንብብ ጊዜ እንዳልወስድባችሁ። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። እንደ ብርሃን ልጆች ኑሩ። የብርሃኑ ፍሬም በበጎነትና በጽድቅ በእውነት ሁሉ ዘንድ ነውና። እደግመዋለሁ። የብርሃኑ ፍሬ በበጎነት በጽድቅና በእውነት ሁሉ ዘንድ ነውና። እንዲሁም ጌታን ደስ የሚያሰኘውን ፈልጉ። ፍሬም ከሌለው ከጨለማ ስራ ጋር ምንም አይነት ግንኙነት አይኑራችሁ። ይልቁን ግለጡት። በድብቅ የሚሰሩትን ነገር መናገር ራሱ አሳፋሪ ነውና። ብርሃን የበራበት ነገር ሁሉ ግልጽ ሆኖ ይታያል፣ ምክንያቱም ሁሉ ነገር እንዲታይ የሚያደርገው ብርሃን ነውና። ስለዚህ አንተ የተኛህ ንቃ፣ ከሙታን ተነሳ፣ ክርስቶስም ያበራልሃል ተብሏል። እንግዲህ እዚህ ጋር የምፈልገው ዋናው ነገር ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንድትኖሩ ተጠንቀቁ ይላል። እነዚያ የይሳኮር ልጆች ቅድም አንደኛ ዜና ምዕራፍ 12 ላይ ያነበብነው በዛኛው በቀድሞው ትርጉም ላይ ምንድን ነው የሚለው? ጥበበኞች ነው የሚላቸው። ክብር ለእግዚአብሔር ይሁን። ጥበበኛ ማን ነው ብንል ዘመኑን የሚለይ ነው። ክብር ለእግዚአብሔር ይሁን። በዕውር በድንብር የሚሄድ አይደለም። በጨለማ ከሚሄደው ጋር አብሮ ጨለማ ውስጥ ገብቶ የሚሄድ፣ ብርሃን ደግሞ ሳይ ወደ የሚመጣ አይደለም፣ አይደለም፣ አይደለም። ለይቶ አውቆ የሚሄድ ነው። እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ፣ ቀኖቹ ክፉዎች ናቸውና ዘመኑን በሚገባ ዋጁ ብሎ ይናገራል። አሜን። ይህ ሁላችሁ ዘመኑን መዋጀት ማለት ምንድን ነው? መግዛት፣ መቆጣጠር። ክፉ በሆነው ዘመን ውስጥ ደግሞ በርትቶ ማለፍ እንዴት እንደሚቻል እዚህ ክፍል ውስጥ ተናግሯል። አሜን። ኤፌሶን መልእክት ምዕራፍ 5 እናንተ ከቁጥር 1 እስከ 1 አንብቡት፣ በሙሉ እኔ አነብላችኋለሁ። ስለዚህ ሞኞች አትሁኑ፣ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ። በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ፣ ይህ ብክነት ነውና። በመዝሙርና በውዳሴ በመንፈሳዊ ዝማሬ እርስ በርሳችሁ ተነጋገሩ፣ በልባችሁ ለጌታ ተቀኙ አዚሙ። በዚህም እግዚአብሔር አብን በጌታችን በኢየሱስ ክርስቶስ ስም ስለ ሁሉ ነገር ሁልጊዜ አመስግኑ። ለክርስቶስ ካላችሁ አክብሮታዊ ፍርሃት የተነሳ አንዳችሁ ለአንዳችሁ ተገዙ ብሎ ይናገራል። ክብር ለእግዚአብሔር ይሁን። ሞኝ እንዳትሆኑ፣ እንዳታንቀላፉ፣ ንቁ፣ ተጠንቀቁ፣ ዘመኑን ዋጁ ብሏል። እንዴት ነው የምንዋጀው? ከክፉ ነገር ጋር እንዳትተባበሩ። አሜን። በፍጹም እናንተ ብርሃን በርቶላችኋል፣ ከጨለማ ጋር እንዳትተባበሩ፣ የጨለማን ስራ ግን ግለጡት። ክብር ለእግዚአብሔር ይሁን። ያንን የጌታ ክብርና ክንድ በእኛ ላይ የሚመጣው አሜን። ይኸው በቅድስና ስንቆም ለቅድስና ስንቆም ነው የጌታ ኃይል የሚገለጠው። ልብ በሉ፣ ይኸውላችሁ ጌታችን ኢየሱስ ክርስቶስ ወደ ምድር ለምን መጣ? ለምን ዋጋ ከፈለ ብለን ካልን የመጀመሪያው ሰው አዳም እግዚአብሔር ከሰጠው ትእዛዝ ወጥቶ ከአምላኩ ጋር ህብረቱን አቋርጦ ቅድስናውን ጥሎ ሞት በሰው ላይ ስለመጣ ነው። አሜን። ልብ በሉ፣ ቅድስናውን የጣለውን ሰው ክርስቶስ በደሙ አጥቦ በጸጋውና በመንፈሱ ቀድሶ እንደገና ወደ ቀድሞ ክብሩ ሊመልሰው ነው ጌታ ወደ ምድር የመጣው። እየተረዳችሁኝ ነው? ስለዚህ ዋና ነገር ነው። ዘመኑን የሚያውቅ ሰው በቅድስና ነው የሚኖረው። ይሄ ክፍል የሚናገረው ይሄንን ነው። ኤፌሶን መልእክት ምዕራፍ 4 ከቁጥር 17 ጀምራችሁ እስከ ምዕራፍ 5 ከቁጥር 1 እስከ 1 ጻፈውን ብታነቡ እንደ ብርሃን ልጆች መኖር ነው የሚለው። በሌላ አባባል የቅድስና ህይወት ነው። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ክፍል ይሄንን ነው የሚናገረው። አትተባበሩ፣ ግለጡት፣ አትተኙ፣ ንቁ፣ ተጠንቀቁ፣ አስተውሉ። ነገር ተንኮል፣ ሌላ ነገር ሳይሆን ምን ይሙላባችሁ? መንፈሴ ይሙላባችሁ። ክብር ለእግዚአብሔር ይሁን። እኛ ለመሞላት ከፈለግን ሊሞላን ዝግጁ ነው ማለት ነው። በቃ እሱ ይሙላባችሁ። የጌታ ፈቃድ ምን እንደሆነ አስተውሉ። ክብር ለእግዚአብሔር ይሁን። በመዝሙር፣ በውዳሴ፣ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ አዚሙ፣ ዝማሬ አድርጉ ብሎ ነው የሚናገረው። ደግሞ እግዚአብሔር አብን በክርስቶስ ኢየሱስ ስለ ሁሉም ነገር አመስግኑ፣ እርስ በርሳችሁ ምን በሉ? ተከባበሩ። ዘመኑ ክፉ እንደሆነ ተናግሯል። ቀኖቹ ክፉዎች ናቸው ነው እንደው የሚለው። እንደውም ምንድን ነው የሚለው? ዘመኑ ሳይሆን በዘመን ውስጥ ያሉ እያንዳንዱ ቀናት ክፉ ናቸው ነው የሚለው። እናንተ ግን ይህን አድርጉ ብሎ ይናገራል። ክብር ለእግዚአብሔር ይሁን። አሜን። እንግዲህ መጽሐፍ ቅዱስ ስንመለከት በሁሉም ቦታ ላይ ስለ ዘመን ይናገራል። ዘመኑን አውቆና ተረድቶ መመላለስ እንደሚያስፈልግም በብሉይ ኪዳንም በአዲስ ኪዳንም ተጽፏል። በተለይ እነዚህ የይሳኮር ልጆች እስራኤል ምን ማድረግ እንደሚገባው፣ እንዴት መውጣት መግባት እንደሚገባው ዘመኑን ተረድተው የሚነግሩ ነበሩ ይላል። ለእኛ ደግሞ ዛሬ መጽሐፍ ቅዱስ አለ። አሜን። ሁሉ ተጽፏል። የእግዚአብሔር መንፈስ አለ። በእውነት የሚያገለግሉ እግዚአብሔር የሰጠን ብዙ አገልጋዮች አሉ። በእውነት የማያገለግሉ ቢኖሩም እውነተኞች ደግሞ አሉ። አሜን። አዎ፣ እግዚአብሔር ብዙ እርዳታ አድርጎልናል። ዘመኑን ልንለይ ይገባል። ዲፕሎማቶች ሆነን እንድንኖር አልተጠራንም። ስለ ክርስቶስ፣ ስለ እውነት ዋጋ ልንከፍል ሰው ሊጠላን ይችላል። እውነት ስንናገር ሰው ሊጠላን ይችላል። እስኪገባቸው ነው። ግን ይኸውላችሁ አንድ ነገር ልንገራችሁ። እውነተኛ ወዳጅ ለአንድ ሰው፣ አንድን ሰው የሚወደው ሰው ምን አይነት ሰው ነው ካላችሁ፣ ስህተቱን አይቶ ከስህተቱ እንዲያመልጥ የሚመክረው ሰው ነው እንጂ ስህተቱን እያየ ዝም የሚለው ሰው ወዳጁ አይደለም። እያየ፣ ስህተቱን እያየ፣ ጨለማ ውስጥ እንዳለ እያየ፣ እስራት ውስጥ እንዳለ እያየ፣ ገደል ውስጥ እንዳለ እያየ የማይነግረው ግን ወዳጄ እያለ ዝም ብሎት የሚሄደው እሱ ነፍሰ ገዳይ ነው፣ ጠላቱ ነው ለዛ ሰው። ያለበትን ግን ስህተት ነግሮ በፍቅር ለመጉዳት ሳይሆን፣ አንድን ሰው ዝቅ ዝቅ ለማድረግ ሳይሆን፣ ተንኮል አስቦ ሳይሆን፣ የሰውን ሕይወት ለማዳን ለጌታም ክብር ወንድሙን የራሱ ለማድረግ ግን ችግሩን አይቶ የሚነግረው ግን ወዳጁ ነው። አሜን። ይኸው ለዛሬ ቢጠሏችሁ ሲገባቸው ነገ ይወዷችኋል። ሰው ግን ብዙ ጊዜ ውሸት የሚነግረውን ነው የሚወደው። ይሄ እኮ የሰው ባህሪ ነው። ይኸውላችሁ አንድ ቦታ ልንገራችሁና ልጨርስ። ጌታችን ኢየሱስ ክርስቶስ አልፎ በተሰጠ ጊዜ ጲላጦስ ወጣና ምንም ወንጀል እንደሌለበት አውቆ ልማድ ስለነበረ ሊፈታላቸው ይሄን የናዝሬቱን ኢየሱስ ክርስቶስን ልፍታላችሁ አላቸው። የለም አስወግደው አሉ። ታዲያ ማንን ልፍታላችሁ? በርባንን ፍታልን። መጽሐፍ ቅዱስ ምን እሱ ግን ወንበዴ ነፍሰ ገዳይ ነበረ ይላል። ይኸውላችሁ ሰው ብዙ ጊዜ የሚገለውን ይፈልጋል፣ ወንበዴን ይፈልጋል፣ ውሸታምን ይፈልጋል። በርባን ይሻላል፣ ጌታ ኢየሱስ ክርስቶስ ይሻላል? ጌታ ኢየሱስ ክርስቶስ ስለኛ ነው የታሰረው። በርባን ወንጀል ሰርቶ ነው። ምን አድማ አስነስቶ የሰው ነፍስ አጥፍቶ ወንበዴ ነው ነው የሚለው መጽሐፍ ቅዱስ ነው የሚለው።
አያችሁ፣ ብዙ ጊዜ ሰው ወንበዴ ነው የሚፈልገው። እሱ ብቻ አይደለም። ማቴዎስ ወንጌል ስታነቡ ጌታ ኢየሱስ ክርስቶስ ሌሊቱን ሙሉ ተጉዞ አንድ ቦታ ሄደና ሌሊት ሌሊት እየጮኸ ቀን ደግሞ መንገድ እየዘጋ የሚያስቸግር ሌጌዮን የነበረበት አንድ ሰው ነበር። እሱን ፈታላቸው። ከሱ ውስጥ የነበሩ አጋንንት ወጡና አርያዎች ውስጥ ገብተው ጠፉ። እረኞች ሄደው ነገሩ። ህዝቡ ሁሉ መጣና አዩ። ያ ሰው ወደ ልቡ ተመልሶ እንዲህ ሰውነቱን በድንጋይ የሚዋጥጥ፣ የሚደማ፣ መቃብር የሚያድር፣ ተራራ የሚያድር፣ ሌሊት የሚጮህ፣ ቀን የሚጮህ፣ እረፍት የሌለው፣ ቀን ደግሞ መንገድ አላሳልፍም፣ በዛ ማንም ሊያልፍ አይችልም። ማንም በሰንሰለት ቢያስረው ይበጥስ ነበር። ደግሞም እንኳን ማንም ሊያስረው አይችልም። እንዲህ ነው የሚለው። ከዛ ሲገለግላቸው መጡ፣ አዩና ሰውየውን አይተው ጌታ ኢየሱስ ውጣልን አሉት። ለምን? የእኛ ከተማ ያለ እብድ አይሞቅም። እብድ ነው የሚያስፈልገን። አያችሁ፣ ይኸው ዘመኑን የማያውቅ ሰው እብድ ይፈልጋል። ዘመኑን የማያውቅ ሰው ወፈፌ ይፈልጋል። ዘመኑን የማያውቅ ሰው በዚህ አታልፍም እኔ እያለሁ ብሎ መንገድ የሚዘጋበትን ይፈልጋል። ዘመኑን የማያውቅ ሰው ሌሊትም ቀንም ሰላም እረፍት የሚከለክለውን፣ የሚጮኸውን፣ የሚረብሸውን፣ የሚያስፈራራውን ይፈልጋል። ዘመኑን የሚያውቅ ግን ክብር ለእግዚአብሔር ይሁን፣ ለዘመኑ በጎ የሆነውን ይመርጣል። ወገኖቼ ሆይ መጽሐፍ ቅዱስ ይሄን ይናገራል። ደግሞ ለሁላችን ግልጽ ነው። የተጻፈው እውነት አይደለም? ቆይ ዘመኑ ክፉ ነው መልካም ነው? ክፉ ነው አይደለ እንዴ? አዎ ክፉ ነው። ጌታ ግን ክፉ ነው ብሎ አልተወንም። አሁን በብርሃን ናችሁ፣ በጨለማ አይደላችሁም። አሁን በጌታ ናችሁ። ድሮ ጠበኛ ነበራችሁ፣ አሁን ከኔ ጋር ታርቃችኋል። ድሮ ጠፍታችሁ ነበር፣ አሁን ግን በሕይወት ተገኝታችኋል ብሎ ተናግሯል። ያለንበትን ቦታ አሳይቶናል። ግን ምን አድርጉ? በእንደዚህ አይነት ሁኔታ ክብር ለእግዚአብሔር ይሁን፣ ዘመኑን ለይታችሁ ከኔ ጋር ተስማምታችሁ ኑሩ ነው የሚለው። አሜን። ለማንም አይደለም፣ ለራሳችን ጥቅም ነው። ለማንም አይደለም፣ ለማን? ለራሳችን ጥቅም ነው። አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 9ም ያለውን ሄዳችሁ ብታነቡ እንዲህ የሚል ቃል አለ። እሱ ልጨምርና ልጨርስ። እንዲህ ይላል ከቁጥር 9 ጀምሮ፣ ከሴሰኞች ጋር እንዳትተባበሩ በመልእክቴ ጽፌላችሁ ነበር። እንዲህም ስል በጠቅላላው በዚህ ዓለም ሴሰኞች ወይም ስግብግቦችና ቀማኞች ወይም ከጣዖት አምላኪዎች ጋር አትተባበሩ ለማለት አይደለም። ይሄ አባባል ይግባችሁ። ተባበሩ ለማለትም አይደለም። አሁን እኔም የማነበው እዚህ ጋር ስናነበው የሚለው ነገር አለ። እንደዚያም ቢሆን ከዚህ ዓለም ጨርሶ መለየት ያስፈልጋችሁ ነበር። ነገር ግን አሁን የጻፍኩላችሁ ወንድም ነኝ እያለ ከሚሰስን ወይም ከሚስገበገብ ወይም ጣዖትን ከሚያመልክ ወይም ከሚሳደብ ወይም ከሚሰክር ወይም ከሚቀማ ጋር እንዳትተባበሩ ነው። ከእንደነዚህ አይነቱ ሰው ጋር ምግብ እንኳ አትብሉ። ከቤተ ክርስቲያን ውጭ ባሉት ሰዎች ላይ ለመፍረድ እኔን ምን አገባኝ? በቤተ ክርስቲያን ውስጥ ባሉት ሰዎች ላይ እናንተ አትፈርዱምን? ከቤተ ክርስቲያን ውጭ ባሉት ላይ የሚፈርድ ግን እግዚአብሔር ነው። እንግዲህ ክፉውን ሰው ከመካከላችሁ አስወግዱት ብሎ ይናገራል። አስወግዱት ሲል አውጥታችሁ ጣሉት፣ በቃ ሁለተኛ ዓይን እንዳናይ በሉት አይደለም፣ አይደለም። በውጭ ያሉት ያንን የሚያደርጉት ስለማያውቁ ነው። ወደ እውነት ካልመጡ የሚያደርጉት ነገር ትክክል ስለሚመስላቸው ይቀጥላሉ። እነሱን እግዚአብሔር ነው የሚጠይቃቸው። ከኛ የሚጠበቀው በውጭ ላሉ ሰዎች ወንጌል መንገር ነው። አሜን፣ ክብር ለእግዚአብሔር ይሁን። እነሱን ለማዳን በሚሆን ነገር ሂዱ ነው፣ ግን እንደ ስራቸው አታድርጉ ነው። በእግዚአብሔር ቤት ግን እያለ እንደዛ የሚሄድ ካለ አውጡና ገስጹት፣ ምከሩት፣ ጸሎት ያስፈልግሃል በሉት፣ መማር አለብህ በሉት፣ ጸልዩለት። አሜን ነው። ክብር ለእግዚአብሔር ይሁን። ያኔ ቤተ ክርስቲያን ትጠራለች። ይኸውላችሁ ሁልጊዜ ተንበርክከን ጌታ ሆይ ቤትህን አጥራ ብትሉት ምን እንደሚላችሁ ታውቃላችሁ? ማጥሪያውን በእጅ ሰጥቼሃለሁ ነው የሚለው። መልሱ እኛ ጋር ነው ያለው። እያደመጣችሁ ይሄ ነው። ይህንን ለምንድን ነው ያነበብከው ካላችሁ ቅድም ካነበብኩት ከኤፌሶን 5 ጋር ስለሚገናኝ ነው። ቅደም ተከተሉን አልጠበቅኩት ሊሆን ይችላል፣ ግን በዚህ ዘመንም ይሄ ችግር አለ።
ስለዚህ እኛ ይህን ዘመን ለመዋጀት በዚህ በክፉ ዘመን ጌታን አክብረን አስከብረን በሱ ክብር እኛም ከብረን ሌሎቹን ወደ እሱ ክብር አምጥተን መንግስቱን ለማስፋት ከኛ የሚጠበቅብን በጣም ቀላል ነገር ነው። ዘመኑን እንወቅ። ዘመኑ ምንድን ነው? አይ ድምጻችሁን አውጡና ነገር ነው። አይ እናንተ መልካም ነው ብትሉ እኔ ይኸው እንደው ቢፈቀድልኝ እዚህ ወጥቼ በጥሩምባ ክፉ ነው እላለሁ። በደንብ በሉ። ዘመኑ፣ ነገር ግን ዘመኑን አሜን። ክብር ለእግዚአብሔር ይሁን። እንዴት አድርገን ነው የምንዋጀው? እንዴት አድርገን ነው የምንዋጀው? የእግዚአብሔርን ቃል በማጥናት፣ በጸሎት በመትጋት። ክብር ለእግዚአብሔር ይሁን። አሜን። ከማናቸውም ክፉ ነገር ጋር ባለመተባበር፣ በብርሃን በመመላለስ፣ የጨለማን ስራ ሁሉ በመግለጥ፣ ጌታን በማምለክ፣ እንደተሰጠን መጠን ጌታን በማገልገል፣ በጽድቅና በእውነት በመቆም። አሜን። ክብር ለእግዚአብሔር ይሁን። እንዴት ነው የምንዋጀው? እንደ እግዚአብሔር ቃል ማድረግ የሚገባንን እያደረግን፣ መራቅ ከሚገባን ነገር ደግሞ ምን እየሆነን? እየራቅን፣ ነገር ግን ወደ ማን እየቀረብን? ወደ ጌታ እየቀረብን፣ ወደ ቅዱሳን እውነተኛ ቅዱሳን ህብረት እየቀረብን ይህን ዘመን እንዋጃለን። ጌታ የሰማነውን ይባርክልን። አብረን እንጸልያለን። አዎ ተነሱና ቆመን እንጸልይ። ብዙ ቁጭ ስላላችሁ እኔ እድል ልስጣችሁ፣ ጥቂት አስቡ። ይሄ ለዚህ ዘመን የሚያስፈልግ ቃል ነው። እያደመጣችሁ ይሄ ነው፣ በጣም ያስፈልጋል። ይህ በመላው ዓለም ለአሜሪካ ብቻ አይደለም፣ ወይም ለዚህ church ብቻ፣ በመላው ዓለም አስፈላጊ ነው። ክብር ለኢየሱስ ክርስቶስ ይሁን። እድል ልስጣችሁ፣ የምትወጡችን ጸሎት ጨርሱና ውጡ። ምናልባት ስራ ከሆነ ግን ሂዱ፣ ፈቅድላችኋለሁ። ስራ ካላችሁ ምንም ችግር የለም። እስቲ አይኖቻችሁን ጨፍኑና የሰማችሁትን ቃል አስቡ። እኛ እኮ በጣም እድለኞች ነን። እግዚአብሔር እኮ ከሌላው ሕዝብ ሁሉ ጥበበኛ አድርጎ ነው ያቆመን። አላውቅበት ብለን ነው። እንድናውቅበት ይርዳን። አዎ ይርዳን። ሁሉን ነገር ሰጥቶናል። ጌታ ያልሰጠን ነገር የለም። ያልሰጠን ነገር የለም። እጆቻችሁን ከኪሳችሁ አውጡ። ኪሶቻችሁ ውስጥ ያደረጋችሁ ሰዎች ካላችሁ እባካችሁ እንዳትለምዱ። ጉባኤ መሃል እጃችሁን ኪሳችሁ ውስጥ በፍጹም እንዳታደርጉ። ጥሩ አይደለም። ጥሩ manner አይደለም። ማዲያኖስ ኤላሪያና ክሮዲያና ሬዣ ዳጋሰበዲያና ሀዳካሪያ ዠበዴኒቮም ባራባባባ ማንኪያራባባባ ፓራሱሪያ ላዳንታረዳቦ ሺባራዳባ ኪያራባራባንቲ ፓራዳቦራ ሳካፓርላሪያዳቦራ። አያችሁ፣ እግዚአብሔር ሊረዳን ስለሚፈልግ፣ ዝም ሊለን ስለማይፈልግ ነው የሚናገረን። አዎ፣ ሊኮንነን አይደለም፣ ለፍርድ አይደለም፣ ሊያስመልጠን ነው። አሜን። አዎ፣ ድራባቱስ ያዳባንኪ ያራቦራ ባጋንታ። እኛ ደግሞ አምልጠን እሱ እኛን ተጠቅሞ በእኛ ሌሎችን ለማስመለጥ ነው። ጋራቲያዶስ ኤባራባንኪ ያራባባባንታ ማራባባባንኩራባዲያና ሞንታ። በነፃነት አሁን ጸልዩ። በቃ ነፃ ሆናችሁ ጸልዩ። ትራጋዶስ ኤቤሬኔ ሞንታ ፓርላሪያኖራ ላባጂዲዲ ቤክራባባባ ሲማንቶራ ዳቦራ ባጋዲያ ላባክረበገዲዲ ቦሻ ባባባንኪያዳ ማራዲያና ሲላ ባባባንኪያራ ቦራ ባዲያና ሞና። ስለ ቃሉ ደስ እያላችሁ ጸልዩ። ጌታን እያመሰገናችሁ ጸልዩ። ራቶኪያዳ ሶምባርላዲያና ሞንታ ባባባንቱራ ላቦራ ባጋዲያና ማንዳ ሬበጀሺ ባባባባንኩራ ዲያዳ ቦክራ ባአዳንታናና ሞራ ቬለዲሞሲ ባዱራ ባዲያና ማክላ ባጋዱራ ሻካፓ ባምባርላዲያና ዶራ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ወገኖች ጸልዩ። ይሄ የመጣው ቃል አይምሮን፣ ልብን፣ መንፈስን፣ ሕይወትን፣ አስተሳሰብን፣ አመለካከትን ሁሉ የሚያጠራና የሚያጸዳ፣ ጉልበትና ኃይል የሚሰጥ፣ አቅጣጫ የሚያስይዝ ነው። ጸልዩ፣ ተነጋገሩ ከጌታ ጋር። የጌታ መንፈስ በመካከላችን አለ። ጌታ በመካከላችን አለ። ሃሌሉያ። ግራኮሪያና ማሳባዳ ኩራ ዲያላ ባራባ ዲያና ሞንታ ዠበዲዲ ቦክራባጋ ዲያና ማክራባጋ ዱንታና ሞሳ ቡራ ዲያላ ቮና። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሬባዱንዳ ለቦክራባጋ ዱራ ባዲያ ለባክላባጋዳ ዠበገድኒ ሞክለበገዱራ ዲያለበክለበገዱ ሰቤንደሌ ቦረባዲያ ለቮና። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጀበዲኒ መክለበገዱራ ሲያና ሞኩራ ሀዳንተነነሞራ ኤልባዳኒያና ማክረበገዱ ሰቡንተ ፓርላዲያና ማንቲደ ደቦሳ ኩራዲያ ለቫክረባዱና ጀበዲኒ ሞክለበገዱራ። አይኖቻችሁን ጨፍናችሁ ጸልዩ። ራካቱራ ዲያላቫኪያና ሱደ ማንቱደ ደቦራ ዲያላቫኪያና ቮራ ማማማንቱና ነሞራ ዲያላቫክለቫዱና። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ማሺኒያኖ ክራአዱና። እችን ጊዜ እንጠቀማለን። ጥቂት ነው። ጸልዩ። እጆቻችሁን አንሱና እውነቴን ነው የምነግራችሁ። የሚያጠራ፣ የሚያነጻ፣ የሚለውጥ፣ የሚያድስ የጌታ ኃይል አለ እዚህ ጉባኤ ላይ። እኔ ይታየኛል። አስተሳሰብ የሚቀይር፣ አመለካከት የሚቀይር፣ የተመሳሰለ ሕይወትን የሚለይ የእግዚአብሔር ኃይል አለ በዚህ ጉባኤ። ቃሉ መጥቷል። ራሆዳ ማሱዳ ሃሪያ ደሃና ዠበጌሪያ ዶሳ ማሞራ ዲያላቮራ ማማማሞን ከረደቦሳ ባባባንቱና ናሞሪያ ደሃዳ። ሃሌሉያ፣ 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 ሃሌሉያ። ጄና ዲያላባክለባጋዶኒያ ራኒያና ሞሲ ባባባምባ ረበገቱር ረበበባሲደ ቦሼዳ ቦራ ዲያላቮና ማማም ቦራ ዲያና ማክለበገሴለ ዲያላቦራ። ሃሌሉያ፣ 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 ሃሌሉያ። ጸልዩ፣ ጸልዩ። ጥቂት ጊዜ ነው። ጸልዩ። ማታካዴሶ ሜርቶቫና ዲያላቫራሾኒ ካራቮሪያ ዳሃሳባን ዣቫዳና ማሃያናማን ራሃባዳን ደለየና ማህወለባ ኤራ ዲያላቦክሬስ በጂኒያ ላቦራ። ብዙ የተጫነ ነገር፣ መጫን የማይገባው ነገር ከብዙ ሰዎች አእምሮና ልብ ላይ ሲነሳ አያለው። ጸልዩ፣ ተነጋገሩ። ቃሉን እያሰባችሁ ጸልዩ። ቃሉን እያሰባችሁ ጸልዩ። ትሬጋዶሪያ ዳቦራ። ሃሌሉያ፣ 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 ሃሌሉያ። ዶሳ ባዳጋንታ ማራዲያና ማክረበገዱሰ በሼላ ላላቦሲ ጋራ ዳቦራ ሬበጀንቴነ ሞራ። አንድ እጆቻችሁን አንሱ። በርቱ ወገኖቼ፣ አንድ ጊዜ አንሱ። ማራባኪያናቦ እኔም ከእናንተ ጋር አንስቻለሁ። ቫማውንታ ቦራ። እዛ ጋር የተቀመጣችሁ ወጣቶች ተነሱና ቁሙ። ተነሱና ቁሙ። ግራቶኒያና ሞክሬስ ፓዱራ ዲያላቮራ። እጆቻችሁን አንሱ። አይኖቻችሁን ጨፍኑና ጸልዩ። ሁለት እጆቻችሁን አንሱ። ግራቶሲያ ዳባሼላ ባራባራባራ ዲያላቦር ማራኒያና ማክለበጌሴራ ባራባራ ዲያላባንታ። ሃሌሉያ፣ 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 ሃሌሉያ። ጂና ሞራ ዲያላቫክለቫጋዶ ሰበደነ መክረበገዲማ ጂጂኒያሎ ሰበራ ዲያላቮንታ ፓርላ ዲያላቦራ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሼላ ባዱንታናሞ ዘበደነ መክረባጋዶ ኢራሲያናሞ ሺናናቦሳ ካፑርላ ዲያላቮራ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ መንፈስ ቅዱስ ሆይ እናመሰግንሃለን። መነቀል የሚገባውን ስለነቀልክ እናመሰግንሃለን። መጠረግ የሚገባውን ስለጠረግክ እናመሰግንሃለን። መገልበጥ የሚገባውን ስለገለበጥክ እናመሰግንሃለን። ከአይምሮአችን፣ ከልባችን፣ ከመንፈሳችን፣ ከሕይወታችን፣ ከአስተሳሰባችን እንደ ቃል ያልሆነውን ሁሉ በቃልህ ጉልበት በመንፈስህ ኃይል ዛሬ ከሕይወታችን ስላስወገድከው እናመሰግንሃለን። አይምሮአችንን ለዚህ ስለከፈትክ እናመሰግንሃለን። ማስተዋልና መረዳት አሁን ስለሰጠን እናመሰግንሃለን። ኦራ ሀዲንታሞ ሻዱራ አዲያና ሞኪያላቦና ኤርባቱራ ዲያላቮኪያና ሞሳቡራ ጄላቦራ ዲያላቦራ። በተለያየ ምክንያት በራሳችንም ሐሳብ ራሳችን ውስጣችን የጫነውን እንደ ቃል ያልሆነውን አስተሳሰብ፣ አመለካከት በቃል ጉልበት ከውስጣችን ስለመታኸው አመሰግንሃለሁ። ለጠላት ጉልበት የሆነውን ነገር ሁሉ ከውስጣችን ስላፈረስከው አመሰግንሃለሁ። ስለነቃቀልከው አመሰግንሃለሁ። ሃሌሉያ፣ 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 ሃሌሉያ። ማቶሪያ ዶሳማኩራ ዲያላሃዳ ሬባሾኒያ ለኹና ማሃዳ ኤራፖኒያ ነሞ ሰቡሪያ ለቦሪያ ነሃዳ ኢልባኮኒያ ነሞ ሲሜሪያ ለባሃዲ ጄናቱኒያ ለቦ ሲበረባሪያ ዶሪ ሪጄቦ ሰቦ ባባ ጂና ሞራ ዲያኖ ሰበይ ራኪራ ሪጄማ መቦ ሰባ ኩራ ዲያላቦራ። ሃሌሉያ፣ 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 ሃሌሉያ። ሬሰተሞኪያ ላቦራ ሪባንኮኒያ ላቦራ ሲያናሞራ። የማትፈልገውን፣ ለቃልህ የማይመች፣ ለመንፈስህ የማይመች፣ ለሕዝብ የማይመች፣ ከአንተ ያልሆነ አስተሳሰብ፣ አመለካከትን ጌታ ሆይ ከውስጣችን ስላፈረስክ አመሰግንሃለሁ። እውነት ነፃነት ስለሚያወጣ ነፃ እንድንሆን እውነትን ስለነገርከን አመሰግንሃለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ማዲያቶስ ሴላባራዲ ተመስገን። ክብር ሁሉ ለስምህ ይሁን። ሕጌን በልባቸው ጽፋለሁ፣ በአእምሯቸውም አኖረዋለሁ ተብሎ እንደተጻፈ እግዚአብሔር የዘላለም አምላክ ሆይ፣ ይህን የሰማነውን ቃል በመንፈስ ቅዱስ ኃይል በአእምሯችን ጻፈው። መንፈስ ቅዱስ ሁልጊዜ ይህን ቃል አሳስበን፣ ከመርሳት ሁለንተናችንን ጠብቅ። ቃልህን ሁልጊዜ እንድናስብ አሁንም ጸጋ ይብዛልን። ማትራስ ያዶሽ ኤናሃ።